በዚህ ምድር ላይ በጣም ኃይለኛው ድምፅ የማ ድምፅ ይመስላችኋል? የአንበሳ ጩኸት በጣም የሚያስደነግጠው፣ በጣም ያስፈራል። ነገር ግን በምድር ላይ በጣም ኃይል ያለውና አስፈሪ ድምፅ የማን ነው ካላችሁ የሰው ልጅ ነው። እግዚአብሔር ለሰው ልጆች ያደረጋቸው ንግግሮች ሁሉ ግልጽ ናቸው። የሰው ልጅ የሚያምፀው የሚበድለውና ከእግዚአብሔር ሕግ የሚወጣው እግዚአብሔር የተናገረው ነገር ስላልገባው ሳይሆን ለእግዚአብሔር ንግግር ወይም ለእግዚአብሔር ሕግ ተገዢ መሆን ስለማይፈልግ በአመፀኝነት ነው። አዳም ለመጀመሪያ ጊዜ ታየው ሲናገር ነው መጽሐፍ ቅዱስ ላይ። ያውም ደግሞ ቀላል የሚባል ንግግር አይደለም። ማለት እንደው ከአንድ ሰው ጋር ለ2 ደቂቃ፣ ለ5 ደቂቃ፣ ለ30 ደቂቃ ልትጨዋወቱ ልትነጋገሩ ትችላላችሁ። ለፍጥረታት ሁሉ፣ ፍጥረታት ሁሉ ተሰብስበው ለእያንዳንዱ ፍጥረት ስም ማውጣት ምን ያክል ጊዜ ይፈጃል? ስለ ንግግር ክህሎት ስናነሳ ከሁሉም በፊት ቀዳሚ የምናደርገው እግዚአብሔርን። እግዚአብሔር ይናገራል ስላልን፣ አምላክ ነባቢ ነው ስላልን፣ ለኛ ለንግግር ክህሎት የመጀመሪያው ምሳሌ አብነት የሚሆነን የአምላክ ንግግር ነውና የንግግር ክህሎት ማለት ጥርት ባለ መንገድ ሐሳብን ሳይስቱ ግልጽ በሆነ መንገድ ማቅረብ ማለት ነው። ይሄን ደግሞ ያየነው ከእግዚአብሔር ነው።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ ጥይቆቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። የአምላካችን ስም የተመሰገነ ይሁን። ከኔ ጋር ያው የምንቆየው የኦርቶዶክሳዊ የንግግር ክህሎት የሚለው በመመልከት ይሆናል። አምላካችን እግዚአብሔር መካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ የሰው ልጅ ካሉት ከእግዚአብሔር ከተሰጡት የተለያዩ ጸጋዎች መካከል አንደኛው የንግግር ጸጋ ነው እና የሚለየን እኛ ስንናገር በምክንያት ነው የምንናገረው። ንግግሮቻችን ውስጥ በጣም ብዙ ራሽናል ወይም ደግሞ ምክንያታዊ ፍጡራን መሆናችንን የሚያሳዩ አመክንዮዎች አሉ እና የሰው ልጅ በጣም የሚለይበት እግዚአብሔር የሰጠው በጣም ትልቁ ስጦታው ነው። ስለ ንግግር ክህሎት ስናነሳ እንግዲህ በዋናነት መጀመሪያ ማሰብ ያለብን ነገር እግዚአብሔር የሰው ልጅ ሲፈጥረው ለባዊና ነባቢ አድርጎ ነው የፈጠረው። ስለዚህ የሰው ልጅ ያስባል፣ የሰው ልጅ ምን ያደርጋል? ይናገራልና መናገር እግዚአብሔር ከሰጠን ስጦታዎች መካከል አንደኛው ስጦታ ነው። እንግዲህ እግዚአብሔር በእርሱ መልክ ነው የፈጠረን ሲባል አንደኛው እግዚአብሔር የምንመስልበት ወይም የእግዚአብሔር መልክ አለብን ተብሎ ሲነገር አንደኛው የእግዚአብሔር ምሳሌነታችን በነባቢነትም ጭምር ነው እና እግዚአብሔር ነባቢ ነው። እግዚአብሔር የሚናገር ለመሆኑ በመጽሐፍ ቅዱስ ላይ የምናገኛቸው በጣም ብዙ ማስረጃዎች አሉ። ለምሳሌ የሰው ልጅ ከመፍጠሩ በፊት መጀመሪያ እግዚአብሔር ምክር ነበረው። የተለየች ምክረ ሥላሴ ነች። እግዚአብሔርም አለ ሰውን በመልካችን እንደምናችን እንደ ምሳሌያችን እንፍጠር። ስለዚህ ይሄ የሥላሴ ምክር ነው። እግዚአብሔር ወይም ደግሞ ሶስቱ አካላት እርስ በእርስ የተመካከሩት ምክር ነው እና በእግዚአብሔርም በሶስቱ አካላት መካከል ምን አለ ማለት ነው? መነጋገር ምክር አለ። ከዚያ ውጪ እግዚአብሔር ዓለምን ወደ መኖር ካለመኖር ወደ መኖር ያመጣበት ደግሞ አንደኛውም የስራው መንገድ ንግግር ነው እና መጀመሪያ ላይ የፈጠራቸው ፍጥረቶች በማሰብ የተፈጠሩ ናቸው። በማሰብ ከፈጠረ በኋላ እግዚአብሔር ከመላእክት በኋላ ያሉትን ግን በምንድን ነው? በንግግር ነው ይሁን እያለን የፈጠረው እና እግዚአብሔር ተናግሮ ፈጥሯል። ተናግሮ ደግሞ ለፍጥረታት ስምን አውጥቷል። ከአዳም በፊት በመጽሐፍ ቅዱስ ላይ ለመጀመሪያ ጊዜ ለፍጥረታት ስም ሲያወጣ ያገኘነው ማንን ነው? እግዚአብሔርን ነው። ለምሳሌ ቀን ብርሃን የሆነውን የ12 ሰዓቱን የብርሃን ጊዜ እግዚአብሔር ቀን ብሎ ጠራው። ምን ብሎ ጠራው? ምሽቱን ደግሞ ምን አለው? ሌሊት ብሎ ጠራው ይላል። ስለዚህ ቀንና ሌሊትም ማን የሰጠማ? ከዚያም የብስ የሆነውን ደግሞ ምድር አፈሩን ደግሞ እግዚአብሔር መሬት ብሎ እንደጠራው ታገኛላችሁ። አዳምን ከፈጠረ በኋላ እግዚአብሔር አዳምና ሔዋንን በኦሪት ዘፍጥረት ምዕራፍ 5 ላይ ተጽፏል። ሁለቱንም አዳም አላቸው ይላል። ማን አላቸው? አዳም አላቸው። ስለዚህ እግዚአብሔር በቃሉ ፈጥሯል። እንደገና ከፈጠረ በኋላ ደግሞ ለፈጠራቸው ፍጥረቶች ስያሜ እንዳወጣላቸው መጽሐፍ ቅዱስ ይናገራል። አዳምም በእግዚአብሔር መልክና ምሳሌ ስለተፈጠረ ልክ እግዚአብሔር ለፍጥረታት ስም እንዳወጣላቸው ሁሉ አዳምንም ደግሞ በምድር ላሉ አራዊት፣ እንስሳቶች ሁሉ ስም እንዲያወጣላቸው ሰብስቦ ወደ እሱ አምጥቶለታልና አዳም ስም ማውጣቱ በቀላል የሚታይ መንገድ አይደለም። ምክንያቱም አንደኛ የሰው ልጅ ከተፈጠረ በኋላ ለመጀመሪያ ጊዜ ሲያደርግ ያየነው ተግባር መናገር ነው። ምን ማድረግ ነው? መናገር፣ ስም ማውጣት ነው። ይለያል ማለት ነው።
አዳም ለመጀመሪያ ጊዜ የታየው ሲናገር ነው መጽሐፍ ቅዱስ ላይ። ያውም ደግሞ ቀላል የሚባል ንግግር አይደለም። ማለት እንደው ከአንድ ሰው ጋር ለ2 ደቂቃ፣ ለ5 ደቂቃ፣ ለ30 ደቂቃ ልትጨዋወቱ ልትነጋገሩ ትችላላችሁ። ለፍጥረታት ሁሉ፣ ፍጥረታት ሁሉ ተሰብስበው ለእያንዳንዱ ፍጥረት ስም ማውጣት ምን ያክል ጊዜ ይፈጃል? ምን ያህል ጊዜ ይፈጃል? እስኪ አስቡት። በጣም ረዥም ነው ማለት ነው። ግልጽ ነው ሐሳቡ። እና ለረዥም ሰዓት አዳም ሲናገር ነበር፣ ለእያንዳንዱ ፍጥረት ስም ሲያወጣ ነበር። እና እግዚአብሔር አዳምን በጣም brilliant አድርጎ መፍጠሩን የምንመለከተው በዚህ ነው። ምክንያቱም የሰው ልጅ የማሰብ scope ኡ ወይም ደግሞ አድማሱ የሚጠበውም የሚሰፋውም ባለው የቃል ሀብት መጠን ነው። እና አስተሳሰባችን ከቃላችን ጋር አብሮ በጣም ይያያዛል። ይሄንን እጓለ ገብረ ዮሐንስ የተባሉ የቤተክርስቲያናችን አባት ጸሐፊም ናቸው። እሳቸው የከፍተኛ ትምህርት ዘይቤ የሚለው ላይ በጣም በጥሩ መንገድ አንስተውታል። እና አንድ ሰው ሐሳቡ አድማሱ ሊሰፋ የሚችለው vocabulary ወይም ደግሞ የሚያውቃቸው የቃላት መጠኖች በጣም ብዙ ሲሆኑ ነው። የምናውቀው የቃል መጠን በጣም ትንሽ ከሆነ አስተሳሰባችንም ምን ይሆናል ማለት ነው? የእውቀት አድማሳችንም በጣም ጠባብ ይሆናል። እና አዳም እነዚያን ሁሉ word መጠቀሙ፣ እነዚያን ሁሉ ስያሜዎች መጠቀሙ እግዚአብሔር ምን ያክል brilliant አድርጎ በጣም ምን ያክል ብሩህ አእምሮን ሰጥቶ እንደፈጠረው የሚያመለክት ነው። ስለዚህ የሰውም ልጅ በመጽሐፍ ቅዱስ ለመጀመሪያ ጊዜ ያየነው ቃል ሲጠቀምና ሲናገር ነው። እና አዳም ሲናገር ተመልከቱ፣ ማለት የአዳም ንግግር ውስጥ እውቀት አለበት። እና ስለ ንግግር ክህሎት ስናነሳ ከሁሉም በፊት ቀዳሚ የምናደርገው እግዚአብሔርን ነው። እግዚአብሔር ይናገራል ስላልን፣ አምላክ ነባቢ ነው ስላልን፣ ለእኛ ለንግግር ክህሎት የመጀመሪያው ምሳሌ አብነት የሚሆነን የአምላክ ንግግር ነው። እና የንግግር ክህሎት ማለት ጥርት ባለ መንገድ ሐሳብን ሳይስቱ ግልጽ በሆነ መንገድ ማቅረብ ማለት ነው። ይሄን ደግሞ ያየነው ከእግዚአብሔር ነው። እግዚአብሔር ለሰው ልጆች ያደረጋቸው ንግግሮች ሁሉ ግልጽ ናቸው። የሰው ልጅ የሚያምፀው የሚበድለውና ከእግዚአብሔር ሕግ የሚወጣው እግዚአብሔር የተናገረው ነገር ስላልገባው ሳይሆን ለእግዚአብሔር ንግግር ወይም ለእግዚአብሔር ሕግ ተገዢ መሆን ስለማይፈልግ በአመፀኝነት ነው። ስለዚህ እግዚአብሔር ለእኛ የተናገረበት መንገድ ማለት ያ የንግግር ክህሎትን የሚያስተምር ነው። ስለዚህ እግዚአብሔር ለአንተ በሚገባ መጠን በአቅምና በችሎታ እንደነገረ አንተም ደግሞ ለሌሎች ሰዎች በሚገባቸው መጠን በአቅማቸውና በችሎታቸው መጠን ስትናገር ያኔ የንግግር ችሎት ክህሎት ተብሎ ሊነገር ይችላል ነው። ስለዚህ የንግግር ክህሎት ባጭሩ እግዚአብሔር ለእኛ ያደረገውን እኛም ደግሞ ለሚሰሙን ሰዎች ማድረግ። እግዚአብሔር ለእኛ ሲናገር በራሱ መለኮታዊ ቋንቋ አይደለም የተናገረው። እግዚአብሔር በራሱ መለኮታዊ ቋንቋ ተናግሮ ቢሆን ኖሮ እንሰማው ነበር እኛ? ምክንያቱም ዘበእዝነ ሥጋ ኢተሐልፍ፣ በሰው ጆሮ ጨርሳ የማታልፍ ነች የእግዚአብሔር ቃል። እና ያንን ቃል ቢናገር በዚያ ቃል ቢሆን ኖሮ ለእኛ መልእክት ያስተላለፈልን እንዲህ አድርጉ እንዲህ አድርጉ ብሎ ሕግ ያወጣልን በዛ መለኮታዊ ቃል ቢሆን ኖሮ፣ በዛ ድምፅ ቢሆን ኖሮ ማንም ሰው አይሰማም፣ ሊጠቀምበትም አይችልም ነበር። ስለዚህ እግዚአብሔር ለእኛ ማስተላለፍ የፈለገው መልእክት ከኛ ጋር communicate ሲያደርግ፣ እግዚአብሔር ሲነጋገር ከኛ ጋር ማውራት ሲጀምር ማውራት የጀመረው በእኛ ቋንቋ ነው እና ይሄ divine considerateness ተብሎ ይጠራል። ስለዚህ እግዚአብሔር የእኛን ድካም አስተውሎ የእኛን ድካም ከግምት ውስጥ አስገብቶ የእርሱ የሆኑትን ነገሮች ሁሉ የገለጠልን በእኛ ቋንቋ ልክ ነው እና ስለ ንግግር ክህሎት ስናነሳ በመጀመሪያ አብነት የምናደርገው ትልቅ አስተማሪያችን ራሱ እግዚአብሔር እንደሆነ መርሳት የለብንም ለማለት ነው። ሌላው ንግግር በጣም ኃይል አለው። እሱ መርሳት የለብንም። በጣም ንግግር ኃይል አለው። በዚህ ምድር ላይ በጣም ኃይለኛው ድምፅ የማ ድምፅ ይመስላችኋል? በጣም ኃይለኛ ድምፅ እየሰማችሁ ነው። ኃይለኛ ድምፅ ስልጠና ነው ዛሬ አይደል? ስለዚህ እናንተም participate ማድረግ አለባችሁ። እና ኃይለኛ ድምፅ እንደው የማ ድምፅ ይመስላችኋል? የአንበሳ ማጋሳት ነው? ይሄ ግሩማን ፍጥረቶች የሚባሉ አሉ አይደል? እኛ ማናያቸው እና አንዳንድ ፍጥረቶች ከዛ ውስጥ ካሉት ፍጥረቶች ውስጥ አንዳንዶቹ በድምፅ ብቻ ሰው የሚገሉ አሉ። ድምፅ ብቻ አሰምተው ማለት እነሱን ስላልሰማን ስላላየናቸው ለጊዜው እነርሱን እርሷቸው። እና ግን እንደው በምድር ላይ በጣም የምታውቁት በጣም ሞገስ ያለው የሚያስፈራ ኃይለኛ የሆነ ድምፅ ጥቀሱ ብላችሁ የማን ትጠቅሳላችሁ? የአንበሳ። በጣም ጥሩ። ሌላስ? የነጎድጓድ ድምፅ ጥሩ ነው። ነጎድጓድ ጥሩ ነው። ነጎድጓድ ፍጥረት ሳይሆን ውጤት ነው አይደል? እሺ ሌላ እስኪ እሺ፣ አንበሳ የሚል ሰው ይኖራል። የሌላም የጠሩ ሰዎች ይኖራሉ። እሺ አንበሳ መጥቶ እዚህ አዳራሽ ውስጥ ከአንበሳው ጩኸት የተነሳ እኛ እንሞታለን? እንሞታለን? አንሞትም?
አንሞትም። ስለዚህ የአንበሳ ጩኸት በጣም ነው የሚያስደነግጠው፣ በጣም ያስፈራል። ነገር ግን በምድር ኃይል ያለውና አስፈሪ ድምፅ የማን ነው ካላችሁ የሰው ልጅ ነው። የሰው ልጅ ድምፅ በጣም ኃይለኛና አስፈሪ ነው። ለምን መሰላችሁ? መጮህ አይጠበቅበትም። ቀስ ብሎ መጥቶ በጆሮ በነገረ ነገር ራስህን ጠልተህ እንድታጠፋ ሊያደርግ ይችላል። እየሰማችሁ ነው። ስለዚህ በቃሉ መግደል የሚችል ፍጡር ቢኖር ማን ነው? በምድር ካሉ ፍጡራን መካከል በጣም ቃሉ ጠንካራ፣ ንግግሩ ኃይለኛ የሆነለት የሰው ልጅ ድምፅ ነውና የኛ በጣም በጣም አስቸጋሪ እንደሆነ መርሳት የለብንም ነው። ስለዚህ ቃላችን በጣም power አለው፣ ኃይል አለው። የምንናገረው ነገር ያንጻል፣ የምንናገረው ነገር ያፈርሳል። ከቃላችን የተነሳ የምንተክላቸው ሰዎች አሉ። በቃላችን ምክንያት ደግሞ የምንነቅላቸውና የምናጠፋቸው ሰዎች አሉና አነጋገራችንን ማስተካከል ይጠበቅብናል ማለት ነው። ብዙ ጊዜ እኛ ያው ሐሳብ ላይ እንጂ ንግግሩ እንዴት እንደሚወጣ ያን ያክል አንጨነቅም። ስለዚህ የስልጠና ዋና ዓላማ የሰው ልጅ መጨነቅ ያለበት ለሐሳቡ ብቻ ሳይሆን ጭምር ነው። ሐሳቡ የሚቀርብበት መንገድም በጣም የተስተካከለና ቀና መሆን ይጠበቅበታል። ሐሳባችንን የምናቀርብበት መንገድ የተስተካከለና ቀና ከሐሳቡ ጋር የሚስማማ ካልሆነ በጎ ነገር እያሰብን ሰዎችን ግን ልንገል እንችላለን። እናንተ ከወንድሞቻችሁ ጋር ተጣላችሁ። ከወንድሞቻችሁ ጋር ስትጣሉ ትገስጻላችሁ። ወንድማችሁን ሲያሳዝናችሁ ወይ ሲያስቀይማችሁ ለምን እንዲህ አደረግከኝ ብለህ ሄደህ ልትወቅሰው ትችላለህ። ለምንድን ነው የምትወቅሰው ወንድምህን? ለምን ትወቅሰዋለህ? እየሰማችሁኝ ነው? ያጠፋ ወንድምህን ለምንድን ነው የምትገስጸው? ዓላማው ምንድን ነው? እንዲስተካከልና ጓደኝነቱ ምን እንዲያደርግ እንዲቀጥል ነው። ግን አንድ ሰው ይሄን ዓላማ አድርጎ ወደ ጓደኛው ከሄደ በኋላ አንተ ያማል፣ በሽተኛ ነህ፣ እንደዚህ ሰውን አንተ አሁን ምናምን ቢለው ይሄ ጓደኝነትን የሚያስቀጥል ነው? ነው አይደለም። ዓላማው እኮ ጥሩ ነው። ጓደኛው ወደ ጥሩ መስመር እንዲመለስለት፣ ጓደኝነታቸው እንዳይቋረጥ፣ ወዳጅነታቸው እንዳይቆም ነው። ነገር ግን ያንን ሐሳብ ይዞ የገለጸበት ቋንቋ ግን በጣም አደገኛ ነው። ያን ሰው የሚያንጽ፣ የሚያጠነክር፣ እንዲጸጸት የሚያደርግ ሳይሆን ጭራሽ እንዲጠላው የሚያደርግ ነው። ስለዚህ ቃላችን ላይ ጥንቃቄ ማድረግ አለብን። አንድ ሰው ፈንክቶ ፍርድ ቤት ይቀርብና እዛ ዳኛው እንዴት ሰውን እንዴት እንዲህ ታቆስለዋለህ፣ እንዴት እንዲያደርግ ትፈነክተዋለህ ሲለው አይ በምን ብትመታው ነው ብሎ ሲጠይቀው አይ እኔ እኮ ከበድ ያለ ነገርም አልተጠቀምኩም፣ የመታሁት በቲማቲም ነው አለ። በምንድን ነው የመታሁት? በቲማቲም ነው የመታሁት አለ። እና ዳኛው በጣም ተገርሞ ቲማቲም እንደዚህ የሰው ልጅ ማቁሰል ጀመረ ወይ ብሎ ሲጠይቀው በእርግጥ ቲማቲሙ በቆርቆሮ ታሽጎ ነበረ። ስለዚህ አንዳንድ ጊዜ እንደ ቲማቲም የሚለሰልሱ ቃላት እኮ አሉ አይደል? ሐሳቦች አሉ ለስላሳ የሆኑ፣ ነገር ግን እነዚያን ሐሳቦች የምናሽግባቸው ቃላቶች በጣም ጠንካራ የሆኑና እንደ ቆርቆሮ የተነቀሩና ሰው ላይ ሲያርፉ ግን ሊያቆስሉ ሊጎዱ ይችላሉ ነው። ስለዚህ ቃላችን በጣም በጣም የታሰበበት መሆን ይጠበቅበታል ለማለት ነው። ስለዚህ የሰው ልጅ ለንግግሩ ጥንቃቄ ማድረግ አለበት። Rhetoric እንግዲህ የንግግር ክህሎት በቀደመው ዘመን የሚታወቀው በተለይ በግሪኩ በጣም ትልቅ ቦታ የሚሰጠው የሳይንስ እውቀት ነው። በጊዜው የሳይንስ ቁንጮ ተብሎ ይጠራ የነበረ እውቀት ነው። Rhetoric ተብሎ ይጠራል። Rhetoric የሚለውን ቃል የተለያዩ ሰዎች በተለያየ አይነት መንገድ ሲተረጉሙት እናገኛለን። ለምሳሌ አርትዖተ ልሳን ብለው የሚተረጉሙ አሉ። ልሳንን ማርታት፣ ልሳንን ርቱዕ ማድረግ ማለት ነው። ስለዚህ የንግግር ጥበብ ብለው የሚተረጉሙ ሰዎች አሉ። በአጠቃላይ ግን የ rhetoric የሚለውን ቃል ወይም ደግሞ የንግግር ክህሎት የሚለውን የሚወክለውን ቃል እኛ ስንተረጉመው ንግግርን በጥራትና ውጤታማ በሆነ መንገድ የማቅረብ ጥበብ፣ ንግግርን በጥራትና ውጤታማ በሆነ መንገድ የማቅረብ ጥበብ። ስለዚህ ስናቀርብ ንግግራችን ጥራት መኖር አለበት። ሁለተኛ ደግሞ ውጤታማ መሆን አለበት። የ convincing strategy የሚከተል ነው ማለት ሰዎችን የማሳመን፣ ዝም ብሎ መናገር አይደለም። የንግግር ዓላማው ሐሳባችንም እንዲያደርጉ ነው፣ እንዲቀበሉን ስለሆነ ስንናገር ሐሳባችንን ማስቀመጥ ያለብን ሰዎችን ሊያሳምን በሚችልበት መንገድ ነው። እና rhetoric ሲባል በእርግጥ የሚወክለው ንግግርን ብቻም አይደለም፣ ጽሁፍንም ይወክላል። ስለዚህ የዚህ ጥበብ፣ ንግግርን የማርታት ጥበብ በንግግር ብቻ ሳይሆን በጽሁፍም አብሮ ሊገለጽ የሚችል ነው። እና rhetoric ማለት ንግግርን ጥርት ባለ መንገድ ለሰዎች እንዲረዳ አድርገን ተአማኒነት ባለው መንገድ የማቅረብ አንድ ሂደት ነው ማለት ነው። እሱ rhetoric ተብሎ ይጠራል። ስለዚህ ሰው ንግግሩ ላይ ጥንቃቄ ማድረግ አለበት። ብዙ ጊዜ እኛ የምናቀርባቸው ሀሳቦች ላይ ነው እንጂ ንግግሮች ላይ ያን ያክል ቦታ ሰጥተን ስንጠነቀቅ አይታይም። ግን አንዳንድ ሰው በጣም ጥሩ ጥሩ ሀሳብ ይዞ ጥሩ ሐሳብ ይዞ ነገር ግን ሐሳቡን የሚያቀርብበት መንገድ በጣም ደካማ ይሆንና ያ ጥሩ የሚባለው ወይም በጣም ኃይለኛ የሆነው ሐሳብ ሰዎች ዘንድ በትክክል ሳይደርስ ይቀራል እና ለዚህ ጥንቃቄ ማድረግ ያስፈልጋል። ስለዚህ ከሰዎች ጋር ስንነጋገር እኛ እንደገባን ብቻ ሳይሆን መነጋገር ያለብን ሰዎችም ሊረዱት እንደሚችሉት ነው መግባባት ያለብን። ግልጽ ነው አይደል ሐሳቡ? ብዙ ሰው የሚጨነቀው ይህንን ጉዳይ እንዴት አድርጌ እናገራለሁ ነው እንጂ እንዲህ ብዬ ስናገር ሰዎች በምን አይነት መንገድ ሊረዱኝ ይችላሉ ብሎ ያንን መልሶ አያስብም። ይሄ በጣም አስቸጋሪ ነው። ስለዚህ ንግግር የሚያደርግ ሰው ካለ የሆነ ነገርን አብኩቶ ጋግሮ እንደሚያበላ ሰው ነው። እና አንዳንድ ሰው የሚናገረው ንግግር ውስብስብ ከሆነ፣ ለሰዎች የማይገባ ባልሆነ መንገድ እንዲረዱት የሚያደርግ ከሆነ እንዲህ አይነት ሰው አብኩቶ ጋግሮ ራሱ የሚበላን ሰው ይመስላል። እና ምን አይነት ቋንቋ ወይም ምን አይነት አነጋገር አለ በግሪኩ? ዮሐንስ ጠምቆ ዮሐንስ ጠጣ የሚባል ነገር አለ። እየሰማችሁ ነው? ማን ጠምቆ? ዮሐንስ ነው የጠመቀው። የጠጣውስ ማን ነው? የጠጣውም ዮሐንስ ነው። አንዳንድ ጊዜ እኛ ራሳችን ተናግረን ለእኛ ብቻ የሚገቡን ነገሮች የሉ፣ ሰዎች ጨርሶ understand የማያደርጉ ማለት ጨርሶ ከኛ ሐሳብ ጋር የማይግባቡባቸው አንዳንድ ንግግሮች አሉ። እና ስለዚህ የንግግር ክህሎት እኛ ነገሮችን በተረዳንበት መንገድ ሌሎች ሰዎችም እንዲረዱና ለሐሳቡ ቅርብ እንዲሆኑ የሚያደርግ አንድ በጣም ጥሩ መንገድ ነው። የሪቶሪክ ትምህርት መሰጠት የጀመረው እንግዲህ ታሪካዊ ዳራውን ስንመለከት የአርትዖተ ልሳን ትምህርት መሰጠት የጀመረው ከቅድመ ልደተ ክርስቶስ ከአምስተኛው ክፍለ ዘመን ጀምሮ ነው። ስለዚህ ከዚያ ጊዜ ጀምሮ ይሰጥ የነበረ ትምህርት ነው። እንደ ሳይንስ ተቆጥሮ ማለት ነው። ዲሲፕሊን ሆኖ አንድ የትምህርት ክፍል ሆኖ መሰጠት የጀመረው ከአምስተኛው ምዕተ ዓመት ጀምሮ ነው፣ ቅድመ ልደተ ክርስቶስ። ይሰጡት የነበረው ትምህርቱን በዋናነት የሱፊዝምን ፍልስፍና ያቀነቅኑ የነበሩ ሰዎች ናቸው። እና እነዚህ ሰዎች ሰዎች እንዲከፍሏቸው እያደረጉ ወይም መማር የሚፈልጉ ትምህርቱን የሚወዱ ሰዎች እንዲከፍሏቸው እያደረጉ የፍልስፍና ትምህርትና፣ የፍልስፍና ትምህርት ማለት በራሳቸው ዘውግ ሶፊዝም የሆነውን የፍልስፍና ትምህርትና ሁለተኛ ደግሞ የንግግር ክህሎትንም ትምህርት አብረው ሁለቱንም ደራርበው ይሰጡ ነበረ። በዚያ ጊዜ በጣም ብዙ ሰዎች እነርሱ ጋር እየሄዱ ይማሩ ነበር። የትምህርቱ ዋና ዓላማ ህዝቡ ላይ ተጽዕኖ ማድረግና የራስን ሐሳብ ወደ ህዝብ ማውረድ፣ ማህዘብ። ስለዚህ ሐሳባችንን popular ማድረግ፣ እኔ ጋር የነበረውን እውነት ብዬ የማስበውን ነገር አውርጄ ሌሎች ሰዎችም ያንን ነገር እንደ እውነት እንዲቀበሉት ማድረግ በጣም ትልቁ የሪቶሪክ ትምህርት ዓላማ ነበር። በዚያ ጊዜ በተለይ የሱፊዝምን ፍልስፍና ይከተሉ የነበሩ ሰዎች እውነት የሚባል ነገር የለም ብለው ያስቡ ነበር። ምን የሚባል ነገር የለም? ስለዚህ እውነት ግላዊ ነው። እውነት ግላዊ ነው። አንተ የምታስበውን ነገር በደንብ አድርገህ አውጥተህ አውርደህ አስበህበት ለሰው በሚገባውና በሚመቸው አይነት ቋንቋ አስረድተህ ብዙዎቹ ከተቀበሉ ያ ምን ይባላል? እውነት ይባላል። ስለዚህ እውነት በሰዎች አስተያየትና ውሳኔ ላይ የሚመረኮዝ ነው እንጂ አምላካዊ አይደለም ብለው ያስቡ ነበር። ስለዚህ እውነት አምላካዊ አይደለም ማለት ከአምላክ የሚወርድ ነገር አይደለም። ሰው የተስማማበት ነገር ሁሉ ምን ይባላል? እውነት ይባላል የሚል ነገር ነው። ስለዚህ ያንን እውነት ለመመስረት፣ የግልህን እውነት ለህዝቡ ለማድረስ በጣም ትልቁ መሳሪያ የሚሆነው rhetoric ነው፣ የንግግር ጥበብ። ስለዚህ ንግግርን በጣም ካሳመርክ፣ አምንበታለሁ የምትለውን ጉዳይ በጣም በጠንካራ መንገድ የምታስረዳ ከሆነ ሰዎችን ማሳመንና የራስን እውነት መፍጠር ትችላለህ። እውነት ግን በቤተክርስቲያናችን ግላዊ ነው ወይስ ደግሞ አምላካዊ ነው? እውነት ስንት ነው? እውነት አንጻራዊ ሊሆን ይችላል? እስቲ ሐሳብ እየሰጣችሁ፣ እውነት አንጻራዊ ሊሆን ይችላል? እውነት አንጻራዊ ነው አይደለም? እሺ፣ የግል እውነት የሚባል ነገር አለ? አለ? የግል አስተያየት አለ። የግል እውነት አለ? የግል እውነት የለም። የግል fact የለም። ስለዚህ እውነት እውነት ነች። እውነት ስንት ነች? እውነት አንድ ነች እና በየግለሰቡ የምትቀያየር የግል እውነት የሚባል ነገር የለም። ስለዚህ በዚያ ጊዜ እውነት የግለሰብ እንደሆነ ስለሚታመንና ህዝቡ ያመነበት ብዙሃን የተስማማበት ነገር ሁሉ እንደ እውነት ስለሚቆጠር አንዳንድ የሶፊስት እምነት ተከታዮች ወይ ፍልስፍና ተከታዮች ለዛ እንደ መሳሪያ እንደ ግብአት አድርገው rhetoric ን ይጠቀሙበት ነበር ነው። በእርግጥ ይህ ሐሳብ ወደ እኛም ሳይመጣ አይቀርም። ምክንያቱም እኛ ጋር ለምሳሌ የግለሰቦች አስተያየት ሆኖ ግን እንደ እውነት የምንቆጥራቸው አንዳንድ ነገሮች አሉ። ለምሳሌ homosexuality ን ብትመለከቱ ወንድ ወንድ ማግባት፣ ሴት ሴት ማግባት ይህ ትክክል ነው? ተፈጥሯዊ ሕግ ነው? ነው አይደለም? ተፈጥሯዊ ሕግ አይደለም፣ ትክክል አይደለም። ነገር ግን ብዙሃን ከተስማሙበትና ከተቀበሉት ግን እንደ ጥሩና እውነተኛ መንገድ ተደርጎ ሊወሰድ እንደሚችል ያየ ነው። አሁን homosexuality ድሮ በሽታ ነበር። ስለዚህ የ homosexuality ችግር ያለበት ሰው treat ይደረግ ነበር። አሁን ግን life style ሆኗል። ምን ሆኗል? Life style፣ የህይወት ዘዴ ሆኗል ማለት። አንድ ሰው የሚከተላቸው በጣም ብዙ አይነት life style ኦች አሉ። ከነዚያ መካከል አንደኛው homosexuality ሊሆን ይችላል እና ተቀብለነዋል። Evolution ለምሳሌ evolution እኮ የግለሰብ አመለካከት ነው አይደል? ነው አይደለም? ግን አሁን through time በጣም እየጠነከረ መጣና በትምህርት ፖሊሲ ውስጥ ማህበራት ሲዋቀሩ የሚዋቀሩበት አንደኛው ፖሊሲ evolution ሆኗል። ስለዚህ evolution ቀስ እያለ የገባ ነውና በዚህ ዘመን በተለይ እውነት ማህበረሰባዊ ወይም ግለሰባዊ እስኪመስል ድረስ በጣም በጣም ብዙ አይነት ተጽዕኖ ይደርስበታል ነው። የራሳቸውን አመለካከት የሚያስፋፉበት ግን አንድ በጣም ትልቁ መሳሪያቸው rhetoric ነው። ስለዚህ evolution ኑን ብትመለከቱት ስለ evolution የሚሰጠው ማስረጃና ማብራሪያ በጣም ምክንያታዊ ይመስላል። ስትሰሙት ለጆሮ በጣም የሚጣፍጥ ነገር ነው፣ ደስ የሚል ነገር ነው እና በደንብ rhetoric ኡን ተጠቅሞታል ማለት ነው። Homosexuality ን የሚከራከሩ ሰዎች ስትመለከቱ እንደዚያ ነው። Abortion ን ብታዩ ለምሳሌ abortion የሰው ነፍስ ማጥፋት ነው። ነገር ግን አሁን በአሜሪካና ምዕራቡ ዓለም አንዳንድ ቦታዎች ላይ abortion ወደ ሕግ እየመጣ ነው። ለምን ከተባለ ሰው በገዛ ሰውነቱ ላይ ማንም ሊወስንበት አይገባም። ስለዚህ ያረገዘችዋ ሴት እስካልወለደችው ድረስ የማን ሰውነት ነው? የራሷ ሰውነት ነው። ስለዚህ እንደፈለገች መሆን ትችላለች ወደሚል አይነት argument መጥተው abortion ን legal ለማድረግ እየጣሩ ነው ያሉት እና እነዚህ የ rhetoric ውጤቶች ናቸው። መጥፎን ነገር እንኳን አመክንዮ ባለው መንገድ ወይም ጥሩ ምክንያት ባለው መንገድ የምታቀርበው፣ ንግግርን አሳምረህ present የምታደርገው ከሆነ ተቀባይነት የመኖሩ chance በጣም ሰፊ እየሆነ እንደሚመጣ መርሳት የለብንም ነው። ይህንን rhetoric የተቸው ፕሌቶ የተባለው ፈላስፋ ነው። ፕሌቶ የተባለው ፈላስፋ ይህንን ተችቶታል። ፕሌቶ በደንብ ነው የተቸው። ፕሌቶ የተቸበት ምክንያት ይሄ የ sophism ያስተምረው የነበረው የአርትዖተ ልሳን ትምህርት ምን አይነት ችግር ፈጠረ? በጊዜው የነበሩት ወጣቶች የራሳቸውን የሆነ ሕግ መፍጠር ጀመሩ። የሚስማማቸውን ነገር እነሱ ይስማማቸው እንጂ ለሌሎች ሰዎች ካሳመኑ ያ ትክክልና እንደ እውነት ይቆጠር ስለነበር በጣም ብዙዎች ከሞራል ወጡ፣ ከስነ ምግባር ከሕግ መውጣት ጀመሩ ማለት ነው። እና አንድ ትልቁ የሚጎዳው ነገር ምንድነው? Rhetoric ላይ ነጩን ነገር ጥቁር ነው ብለህ ተናግረህ የማሳመን ችሎታ እንዲኖር ያደርጋል። ስለዚህ በዚያ ጊዜ የነበሩት ወጣቶች እነሱ የስነ ምግባር ችግር ካለባቸው ወይም እነሱ የሚመርጡት የህይወት መንገድ በጣም ጠማማ ከሆነና ማህበረሰቡ የማይቀበለው ከሆነ ያን እነሱ የመረጡትን ጠማማ ነገር ማህበረሰቡ ቀናና እውነተኛ ነው፣ ሰው መኖር ያለበት እንደዚህ ነው ብለው በደንብ አድርገው ይነግሯቸዋል። እየነገሩ እያሳመኑ በጣም ብልሹ የሆኑ ነገሮች መስፋፋት ጀመሩና በዚህ ምክንያት ወጣቶች ሲበላሹ እነ ፕሌቶም ተመልካች ስለነበሩ፣ ስለዚህ ፕሌቶ በኋላ ሐሳብ ሰጠ። ስለዚህ rhetoric አንድን ሰው ጠቢብና ጥሩ አስመስሎ ያቀርበዋል እንጂ ጥሩና ጠቢብ ግን አያደርገውም። Rhetoric ወይም የንግግር ጥበብ ወይም አርትዖተ ልሳን አንድን ሰው ጠቢብ ያስመስለዋል፣ ሁለተኛ ደግሞ ጥሩ ያስመስለዋል። አሁን በጣም ጎበዝ ተናጋሪዎች የሉም ያላቸውን በጣም ትንሽ ነገር ጥሩ አድርገው ማቅረብ የሚችሉ እና ቆሞ ሲናገሩ ስትሰሟቸው ያ ሰው ምንም የማያውቀው ነገር እንደሌለ አድርጋችሁ ነው የምታስቡት። ስለዚህ የንግግር ጥበብ አንድን ሰው በጣም wise ያስመስለዋል፣ በጣም ጥሩ ያስመስለዋል። ነገር ግን ጥሩና ግን ጥበበኛ ግን ሊያደርግ አይችልም። ጥሩና ጥበበኛ ለመሆን ደግሞ ትምህርቶች መማር አለበት፣ ከዛ ውጭ ያሉትም አሉ። እና ፕሌቶ ምንድን ነው ያሰበው? አንድ ሰው እውነትን ለማወቅ መከተል ዋናው ማዕከል ማድረግ ያለበት rhetoric ን ሳይሆን በዚያ ጊዜ እንግዲህ በጣም ሳይንሱ ሰፍቶ ስለነበረ ፍልስፍናን ነው። ስለዚህ ወደ ultimate truth የሚወስደን ፍልስፍና ነው እንጂ rhetoric አይደለም። Rhetoric ማቅረቢያ መንገዱ ነው እና appearance ኡ ነው ማለት appearance ኡ ነው ማለት ከላይ የምትመለከተው ነገር ነው እና የሚቀርብበት መንገድ ብዙ ጊዜ እኛም እንሸወዳለን። ለምሳሌ አንዲት ሴት በጣም ጎበዝ ባለሙያ ብትሆን፣ እየሰማችሁ ነው አይደል? በጣም ጎበዝ ባለሙያ ብትሆን፣ ጥሩ ወጥ መስራት ብትችል፣ ጥሩ እንጀራ መጋገር ብትችል፣ ይህች ሴት ግን ጥሩ ወጥ ከሰራች በኋላ ወጡን እንደ ነገሩ ብታቀርብልን በጣም በቃ ረጭታ ወጡን እንጀራው ላይ እንዲህ እንደ መድፋት ያለ ማለት እንደዛ ደፍታ ብታቀርብልን ደስ ይለናል ይላል አይልም? ስለዚህ ያያችሁ appearance በጣም matter ያደርጋል ማለት ነው። ወጡ የሚቀርብበት መንገድ የተበላሸ ከሆነ ደግሞ አስቸጋሪ ነው። ሁለተኛ ደግሞ አሁን አንዳንድ ቦታ አሁን ትልልቅ ሬስቶራንቶች ላይ ምናምን ገብታችሁ ስትመለከቱ ወይም ሜኑን ካያችሁ ምግቡ ገና ምላሳችን ላይ ሲደርስ የሚጎመዝዝ ሊሆን ይችላል፣ ምላስ የሚቆርጥ ሊሆን ይችላል። ግን ስታዩት ደስ ይላል አይልም?
ይላል አይልም? እንደዚህ ተደፍቶ ለበላኸው ምግብና ለዛኛው የትኛው ነው የተሻለ ብትከፍል ደስ የሚል? ብትጠየቅም የማይከፋ ያን በጣም አሳምረው በደንብ አድርገው ያቀረቡልህን ነገር ነው እንጂ ያኛው ግን አቀራረቡ ጥሩ ስላልሆነ አትረካም፣ ለመብላት እንኳን የምትጸየፈው ይሆናል። ስለዚህ አቀራረብ በጣም matter ያደርጋል። እና ፍልስፍናን በምን ይመስላታል? ወይም ደግሞ እውቀትን በምን ይመስለዋል? በመድኃኒት ይመስለዋል። እና መድኃኒት አንዳንድ ጊዜ የሚጣፍጥ መድኃኒት አለ፣ ስትወስደው ስራውን ይሰራል፣ ግን ደግሞ የሚጣፍጥ መድኃኒት አለ። አንዳንድ መድኃኒት ደግሞ ሲወሰድ ምን ያደርጋል? ይጎመዝዛል። በጣም ወደ ሰውነት ለመግባት ለመዋጥ በጣም የሚያስቸግር መድኃኒት አለ። ዞሮ ዞሮ መድኃኒቱ ቢጎመዝዝም ቢጣፍጥም መጨረሻ ላይ effect አለው የለውም? Effect አለው። ገብቶ ስራውን ይሰራል፣ ያድንሃል፣ ከበሽታ ይፈውስሃል። Rhetoric ግን የአርትዖተ ልሳን የንግግር ጥበብ ግን እንደ snake oil ነው። Snake oil ሲባል ሰምታችሁ እንደሆነ አላውቅም። ምን ማለት ነው? እንደ መድኃኒት ነው የሚታሰበው እና ሁሉንም ነገር ሁሉንም በሽታ ያድናል ብለው ያስባሉ ይህን መድኃኒት። ነገር ግን ገብቶ ወደ ሰውነት ምንም አይነት ስራ አይሰራም፣ ምንም አያድንም። እና ልክ እንደ rhetoric ወይም ደግሞ rhetoric ን በስኳር ይመስለዋል። በምን ይመስለዋል? ስኳር። እውነተኛ እውቀትን ደግሞ በመድኃኒት ይመስለዋል። መድኃኒት ወደ ሰውነቱ ውስጥ ሲገባ ቢጎመዝዝህ እንኳን ገብቶ ግን የሚፈውሰው የሚያድነው የሆነ በሽታ የሆነ ቁስል አለ። ስኳር ግን ወደ ሰውነት ሲገባ ይጣፍጣል አይጣፍጥም? ከመጣፈጥ ያለፈ ግን ሌላ ምን የለውም፣ ሌላ ምንም አይነት ድርሻ የለውም። ገብቶ በሽታ ሊያመጣብህ ሁሉ ይችላል። ስለዚህ rhetoric ብቻውን እንደ ስኳር ነው። ሲሰማ ሲደመጥ በጣም ደስ ይላል፣ በጣም ደስ ይላል። ነገር ግን ወደ ሰውነት ውስጥ ከገባ በኋላ ያን ያክል ለውጥ ላያመጣ ይችላል ነው። እና ሁል ጊዜ rhetoric ከሞራል ጋር አብሮ መያያዝ አለበት የሚል አይነት አቋም ነበረው ፕሌቶ ነው። ስለዚህ ፕሌቶ እንዲህ አይነት ትችት ሲያቀርብ የተጠቀመበት መንገድ rhetoric ነው። እና rhetoric ወይም አርትዖተ ልሳን ጨርሶ ልንገፋውና ከመስመር ልናወጣው የማንችለው ነገር ነው። ምክንያቱም ፕሌቶ እንኳን rhetoric ብቻውን ጥሩ እንዳልሆነ ለማስረዳት የተጠቀመው ሌላ rhetoric ነው፣ ሌላ አርትዖተ ልሳን ነው። ስለዚህ rhetoric ን ለበጎ ዓላማ መጠቀም ያስፈልጋል የሚለው የተሻለ ያስማማል እንጂ ጨርሶ rhetoric አያስፈልግም የሚለው አያስማማም። በኋላ ደግሞ በጥንቷ የሮም መንግስት ውስጥ ከተነሱት በጣም ታላላቅ ፈላስፎች ውስጥ እነ ሲሴሮ rhetoric ን ወይም አርትዖተ ልሳንን የንግግር ጥበብን በተሻለ መንገድ እንዲታይ አድርገውታል። ስለዚህ purpose ኡ መሆን ያለበት ለትምህርት ነው። ስለዚህ አንድ ሰው አርትዖተ ልሳን መማር ያለበት ሌላ ለሚያስተምረው ነገር እንደ መንገድ፣ እንደ መሄጃ፣ እንደ ምክንያት እንዲሆነው ነው። ስለዚህ ያለ purpose እንዳይሆን። ሁለተኛ ደግሞ የሞራል ትምህርቶችን ማስተላለፊያ መሆን አለበት። Rhetoric የንግግር ክህሎት የስነ ምግባር ሰናያት ብለው የሚጠሩት ማለት የስነ ምግባር ትምህርቶችን ማስተላለፊያ መሆን አለበት እንጂ ክፉን ነገር ለማስፋፋት መጠቀም የለብንም የሚል አይነት አቋም ይዘው ተነሱ ነው። ያው እነ ሲሴሮ እንግዲህ ታሪካቸውን ስታጠኑ ሲሴሮ የክርስቲያን pagan ተብሎ ይጠራ የነበረ ሰው ነው። Pagan ነበረ። ነገር ግን በጊዜው pagan ኦቹ ወይም አህዛቦቹ የሚኖሩበት የነበረ ሕይወት በጣም በጣም አስቀያሚ ስለነበረ፣ እርስ በርስ ስለማይዋደዱ፣ ስለማይተሳሰቡ፣ በጎ ነገር ከመስራት በጣም ርቀው ስለነበረ ሲሴሮ ይህን እየተቸ የመጣ ፈላስፋ ነው። ራሱ አህዛብ ነው፣ ግን ደግሞ ለምንድን ነው ማንዋደደው? ለወንድሞቻችን ለምን መልካም አናደርግም እያለ አይነት ትችት እያቀረበ የመጣ አህዛብ ነው። አስተምህሮቱ ወይም ደግሞ ትምህርቱ ክርስቲያናዊ ይመስል ነበር። ከዚህ የተነሳ ሲጠሩት ራሱ Christian pagan ብለው ነው የሚጠሩት። እየሰማችሁ ነው። የክርስቲያን ጠባይ ያለው አህዛባዊ ብለው ይጠሩት ነበርና እሱ ከመጣ በኋላ በተወሰነ መንገድ መልክ ለማስያዝ ሞክረዋል። በኋላ የቤተ ክርስቲያን የመጀመሪያው ክፍለ ዘመን ክርስትና ገና ከተወለደ በኋላ ለጋ በነበረበት ጊዜ፣ በዚያ ጊዜ በጣም የሳይንሱ ቁንጮ ተብሎ የሚታወቀው የነበረው የ rhetoric ወይም የአርትዖተ ልሳን ትምህርት ነው። አብዛኞቹም የቤተ ክርስቲያን አባቶች ብለን ዛሬ እኛ የምንቀበላቸው አባቶች መጀመሪያ ከአህዛብነት የመጡ ናቸው፣ የተቀየሩ ናቸው እና ከመምጣታቸው በፊት በጊዜው የነበረውን የሳይንስ ትምህርቶችን ተምረዋል። ፍልስፍናውን ተምረዋል፣ rhetoric ን ተምረዋል። እሱም ብቻም አይደለም፣ ቤተክርስቲያን ውስጥም ሆነው ደግሞ እነዚህን በጣም ወሳኝ የሚባሉ የሳይንስ ትምህርቶችን የተማሩ በጣም ብዙ አባቶች አሉ። በተለይ በአርትዖተ ልሳን ከምናነሳቸው አባቶች ውስጥ አንደኛው ቅዱስ ጎርጎርዮስ ዘእንዚናዙ ነው። ማን አልኳችሁ? ቅዱስ ጎርጎርዮስ ዘእንዚናዙ ማለት አንድ ሰው አሁን ባለንበት የትምህርት ልኬት ቢማር እስከ PhD ሊደርስ በሚችል መንገድ ቅዱስ ጎርጎርዮስም ተምሮታል። አርትዖተ ልሳንን ተምሮታል። እነ ቅዱስ አርሳኒዮስ፣ ቅዱስ አርሳኒዮስ አሁን በቤተክርስቲያናችን የሚታወቀው በዝምታው ዝምተኛ የነበረ አባት ነው አይደል?
የዝምታ ጸጋ የነበረው አባት ነው። በትህርምት ራሱን even ከመነኮሳት እንኳን በመለየት የሚታወቅ አባት ነው። አርሳኒዮስ ግን በ rhetoric በጣም ሊቅ ነበር። እንደውም ከእውቀቱ የተነሳ በዚያ ጊዜ ያስተምር የነበረው የነገስታት ልጆችን ነበር። የንግግር ጥበብን ማለት የነገስታት ልጆችን ነበር ያስተምር የነበረው። ሌሎችም በጣም ብዙ ብዙ የቤተክርስቲያናችን አባቶች አሉ። ስለዚህ መጀመሪያ ወደ ቤተክርስቲያን እንዳይገባ የተወሰነ ማዕቀብ ተደርጎበት ነበር። ፈርተውት ነበር። ምክንያቱም ይገለገሉበት የነበሩት ማ ስለሆኑ አሕዛብ ስለሆኑ ከገባ ነገር እንዳያበላሽ በሚል የተወሰነ ማዕቀብ ተደርጎበት ነበር። ዞሮ ዞሮ ግን rhetoric ወይም አርትዖተ ልሳን ትምህርቱ ራሱ ስልጠናው እንደ መሳሪያ ስለሆነ መሳሪያ ለምንድን ነው ለበጎ ዓላማ እና ለማስተማር የማንጠቀምበት ብለው አሰቡ። አስበውም አልቀሩም። ወጥተው ተማሩ። እነ ቅዱስ ባስልዮስ ይህን ትምህርት ተምረዋል። ስለዚህ ተማሩና ውጪ rhetoric ይባል የነበረው ወይም አርትዖተ ልሳን ይባል የነበረው ትምህርት ወደ ቤተክርስቲያን ሲገባ homiletics ሆነ። Homiletics ተብሎ ተጠራ። Homiletics ማለት the art of preaching ወይም ደግሞ የመስበክ። ስለዚህ rhetoric ውጪ ላይ የነበረውን ሄደው ተማሩና ቤተክርስቲያን ሲያስገቡት ምን አረጉት? Homiletics ደግሞ የስብከት ጥበብ አድርጎ አስገቡት። ያንን የስብከት ጥበብ የሚያስተምር ሰው መማር ግዴታው ነበር በጊዜው እና ባቦ ሰጥ አይሆንም ስብከት ማለት ነው። ባቦ ሰጥ የሚለው በጣም አስቸጋሪ ቃል ነው። በእርግጥ እንዲሁ ዝም ብሎ በግምት ማለት አቦ ከሰጡ ጥሩ ነው አይደለ? ነው አይደለም? ጥሩ ነው በጣም ግን በግምት የምናደርጋቸው ነገሮች አሉ እና ስብከት በግምት አይሆንም። ስለዚህ አንድ ሰው የሚናገረውን ነገር አስቦበት በደንብ አጥንቶት በደንብ አድርጎ ያሰላሰለበትን ነገር ነው አውጥቶ መናገር ያለበት። ስለዚህ ንግግራችንን እንድናስተካክል ንግግሩ የተቃኘ እንዲሆን የቤተክርስቲያን አባቶች ሁሉ ስብከት የሚያስተምሩ ሰዎች አስቀድመው ከሚወስዷቸው መሰረታዊ ኮርሶች መካከል አንደኛው rhetoric ነበረ። Rhetoric የሚሰጥባቸው center ኦች ነበሩ። ለምሳሌ የእስክንድሪያ የነገረ መለኮት ትምህርት ቤት ሲባል ሰምታችኋል። የእስክንድሪያ የነገረ መለኮት ትምህርት ቤት እኮ የሚሰጠው የነበረው ትምህርት የነገረ መለኮት ትምህርት ብቻ ሳይሆን እንዲህ የ rhetoric ትምህርትም ይሰጥ ነበር። ስለዚህ አንድ ሰው ወጥቶ ከመስበኩ በፊት መጀመሪያ አንደበቱን ማርታት አለበት። የቀና አንደበት ሊኖረው ይገባል። ምክንያቱም ስብከት ከንግግር ጋር ስለሚያያዝ ይያያዛል አይያያዝም? ይያያዛል አይያያዝም? ስለሚያያዝ ንግግሩን ማቅናት ስላለበት ግዴታ ይህንን ኮርስ ይወስደው ነበር ነው። አብዛኞቹ ቤተክርስቲያን አባቶችንም ስትመለከቷቸው ስብከቶቻቸውም ስነ ጽሁፎቻቸውም ካማሩባቸው ውስጥ አንደኛው ከጸጋ በተጨማሪ ጸጋቸውን በትምህርት ስለደገፉትም ጭምር ነው። ስለዚህ ጽሁፋቸው በጣም የሚያስደንቅ ነው። ሲተቹም ሲያመሰግኑም በጣም ነው ደስ የሚሉት የቤተክርስቲያን አባቶች በተለይ ጥንታውያኑ ማለት። ሁለተኛ ደግሞ ሲያስተምሩ በራሱ ህዝቡ በጣም ነበር ተመስጦ የሰማቸው የነበረው። ለምሳሌ ቅዱስ ዮሐንስ አፈወርቅ እንዲህ አይነት ትምህርት ስለተማረና ጸጋውም ስለነበረው በቤተ ክርስቲያን ውስጥ በሚያስተምርበት ጊዜ ህዝቡ እንደ ሞተ ሰው ሆኖ ነበር ይሰማ የነበረው። እንደምን በጣም ጸጥ ብሎ፣ በጣም ጸጥ ብሎና የወፍ ላባ ቢወድቅ ይሰማል እንዴ? አይሰማም አይደል? ከህዝቡ ግን ተመስጦና ዝምታ የተነሳ የወፍ ላባ ቢወድቅ እንኳን ድምፁን መስማት ይቻል ነበር ይላል። የዚህን ያክል ህዝቡን የመግዛት ኃይል ነበረው። ስትመለከቱም ደግሞ አብዛኞቹ ለምሳሌ የዮሐንስ አፈወርቅን አብዛኞቹን ድርሰት ስትመለከቱ ያስተማረው ትምህርት ነው። ያስተማረውን ትምህርት ምዕመናን መዘገቡት። ያ የተመዘገበው ትምህርት ምን ሆነ? መጽሐፍ ሆነ፣ መጽሐፍ ሆነ። እና አውግስጢኖስን ብትመለከቷቸው አስተማሩ፣ ያስተማሩትን መዘገቡና መጽሐፍ አደረጉላቸው። በዘመናችንም አሁን አልፈዋል እንጂ ብፁዕ አቡነ ሺኖዳ በረከታቸው ይደርብንና አብዛኞቹን መጽሐፎቻቸው የምትመለከቷቸው ስብከቶቻቸው ናቸው። ምኖቻቸው ናቸው? ስብከቶቻቸው record ተደርጎ ነው ወደ ጽሁፍነት የተቀየረው ማለት ነው። እና ንግግራቸው ራሱ መጽሐፍ ነበር። ስለዚህ አንድ ሰው ጥሩ ተናጋሪ እንደሆነና እንዳልሆነ ከሚለይባቸው መመዘኛዎቹ መካከል አንደኛው እስኪ የምትናገሩት ነገር በቀጥታ ወደ ጽሁፍ ቢሰፍር ሰው ያን አንብቦ ሊረዳው ይችላል። ስለዚህ ይሄ አንደኛው መስፈርት ነው፣ ጥሩ ተናጋሪ እንደሆንክና እንዳልሆንክ መለየው ማለት ነው። እና እንዲህ አይነት ጥበብ ነበራቸው የቤተክርስቲያናችን አባቶች ነው። ስለዚህ በቤተክርስቲያን ውስጥ የተለመደና ይሰጥ የነበረ ነገር ነው። አሁንንም ያንን የሚያስታውስ ነገር ነው እየተደረገ ያለው። ስለ ተደማጭነት ስለሚያገኝ ንግግርና ስለማይደመጥ ደግሞ ንግግር የተወሰነ ነገር ልበላችሁና አንድ ሁለት ሶስት መስፈርቶች አንስቼ ጥያቄ ካላችሁ ወደ እናንተ እመጣለሁ። ንግግራችን ተደማጭነት የሚሆንባቸው መስፈርቶች አሉ፣ መመዘኛዎች አሉ እና እነዚህ መመዘኛዎች በጣም ወሳኝ መመዘኛዎች ናቸው። በተለይ የሚናገር ሰው እነዚህን ነገሮች ከግምት ውስጥ ሊያስገባ ይችላል። እና ብዙ ጊዜ እኛ ተናግረን ተደማጭ የማንሆነው ወይም ንግግራችን ውጤታማ የማይሆነው እነዚህ ነገሮች ንግግራችን ውስጥ ካሉ ነው፣ ወይም ንግግራችን እነዚህን ነገሮች ከሆነ ነው። ለምሳሌ የመጀመሪያው ሐሜት ነው፣ gossip የሚባለው ሐሜት። ሰው ሲያማ ለተወሰነ ጊዜ በሚያማበት ጊዜ ሊደመጥ ይችላል። ግን ከዚያ በኋላ በሐሜቱ ምክንያት የዚያን ሰውዬ character ማንነቱን define ካረጉት በኋላ ሰዎች ገና ሲመጣ መጣ ደግሞ ሊያማ ይላሉ። እየሰማችሁ? ስለዚህ ልትደመጥ አትችልም፣ ልትደመጥ አትችልም። እሱም ብቻም አይደለም። ለምሳሌ እኔ እዚህ ቆሜ ሐሜታዊ ነገር ብነግራችሁ ወደ እናንተ የመቅረት probability በጣም በጣም ጠባብ ነው የሚሆነው። ማለት እንዲህ እኮ የሚሉ አሉ ከምል ይልቅ እንደዚህ ይላሉ የሚለው የተሻለ ይሆናል አይሆንም? እና ንግግር ላይ እንደዚህ እኮ የሚሉ አሉ ባይባል ጥሩ ነው። ብዙ ጊዜ አይመከርም። እና የሰው ልጅ ንግግሩ እንዳይደመጥ ከሚያደርጉለት ነገሮች መካከል አንደኛው፣ እንዳይደመጥ ንግግራችን ከሚያደርጉ ምክንያቶች አንደኛው ሐሜት ነው። ሁለተኛው ፍርድ ነው። Judgmental መሆን፣ ፍርድ ፈራጅ መሆን ማለት ንግግራችን ውስጥ ፍርድ የሚንጸባረቅ ከሆነ፣ ፈራጅ የምንሆን ከሆነ ሰዎች ያንን ፍርድ ለመስማት በጣም ነው የሚቸገሩት። ምክንያቱም እግዚአብሔር ከፍርድ ይልቅ ምሕረትን ይወዳል። ይወዳል አይወድም? መጥተው ፍርድ ሲያሰሙት መስዋዕትን አይደለም ፍቅርን እወዳለሁ ብሏቸዋል። ምሕረትን እወዳለሁ። ስለዚህ እግዚአብሔር ጋር የምናቀርባቸው ማናቸውም ነገሮች መስዋዕት ተብለው ይጠራሉ። እገሌ እንዲያደርገ ብትለው ያ ንግግር መስዋዕት ነው። እግዚአብሔር ግን ከዚያ ንግግር ይልቅ ምንን ይወዳል? ሐዘኔታና ምሕረትን ይወዳል። እና የሰውም ልጅ በእግዚአብሔር መልክና ምሳሌ ስለተፈጠረ እውነት ለመናገር judgmental ከሆነ ሰው ይልቅ የሚምር ሰው የበለጠ ይመቸናል አይመቸንም? እገሌ እኮ ጥሩ ነው ለሰዎች ያዝናል እንላለን። እና ሰዎች እንዳይሰሙ ከሚያደርጉ ምክንያቶች መካከል አንደኛው judgmental ከሆንክ ነው። ሁሌ ነቋሪ የሆነ ሰው አለ አይደል? ሁሌ ጊዜ ቀርቦ ትችት የሚያቀርብ ሰው ነው። ሁሌ ትችት የሚያቀርብ ሰው አለ። እና ከትችትና ከነቃፊነት ነፃ መሆን ንግግራችን በተሻለ መንገድ እንዲሰማ ያደርጋልና በጎውን ቀናውን መንገድ ማየት፣ ይሄ negativity የሚባለው ማለት ተቃራኒ አለመሆን፣ ተቃርኖን አለማሰብ ነው። ተቃርኖ ላይ አለማተኮር ነው። እና የምናመሰግንባቸው በጣም ብዙ ምክንያቶች ስላሉ ብዙ ጊዜ የሰው ልጅ ሰብዕናውን በዚህ ነው የሚለካው። ለምሳሌ እኔ ግማሽ ብርጭቆ አምጥቼ ቁጭ ባደርግ፣ እየሰማችሁ ነው? ወይም ግማሽ ብርጭቆ ውሃ ለምሳሌ ካፌ ሄዳችሁ ለእናንተ ግማሽ ብርጭቆ ውሃ ቢያቀርቡላችሁ ሰው complain የሚያደርግበት መንገድ ይለያያል። ለምሳሌ አንዳንድ ሰው እንዲህ ለምንድን ነው እንዲህ ባዶ ብርጭቆ ያመጣህብኝ ይላል። ምን ብርጭቆ? ባዶ ብርጭቆ። ስለዚህ ግማሹ ምን አያደርገውም፣ አይታየውም ለሱ። አንዳንዱ ሰው ደግሞ የሞላውን የሚያይ ደግሞ አለ። የሞላውን ሲያይ ደግሞ በቃኝ ይላል፣ በቃኝ ይላል። ስለዚህ ከዚህ በላይ ከሆነ መፍሰሱ አይቀርም ምናምን ብሎ ሊያስብ ይችላል። አንዳንዱ ሰው ደግሞ care የማይሰጠው አለ አይደል? ግማሽም ቢሆን ባዶም ቢሆን ሚተውም ደግሞ ሰው አለ። ያን ያክል ለነገሮች ኃላፊነት መውሰድ የማይፈልግ፣ አስተያየት መስጠት የማይፈልግ ሰው ይኖራል። ስለዚህ አመለካከታችን እንደዛ ነው። እና አንዳንድ ጊዜ በጣም ከቀረቡልን ብዙ ነገሮች ይልቅ የጎደለው ጥቂቱን እንመለከትና ሌላውን ሁሉ አጥፍተን ባዶ ነው ምንል ሰዎች አለ። እና ይሄንን በግንደ ቁርቁር ታውቃላችሁ? ወፏ ግንደ ቁርቁር እና ግንደ ቁርቁር ሄዳ ግንድ ትቆረቁራለች በአፏ እና የቆመውን ግንድ፣ ምንም ያላደረጋትን ግንድ ምን ታደርገዋለች? ቆርቁራ ትቦረቡረዋለች። ለምንድን ነው ግንደ ቁርቁር የምትቦረቡረው ዛፉን? ለምን ይመስላችኋል? ቤት ለመስራት ሊሆን ይችላል። እንግዲህ እሱን ለማወቅ ቆርቁር መሆን ይፈልጋል መሰለኝ። ግን ስናስበው ይቺ ግንደ ቆርቁር ሄዳ ዛፉን ከምትቆረቁረው ይልቅ ከዛፉ የምታገኛቸው ነገሮች ነበሩ። አንደኛ ዛፉ ጥላ ይሰጣታል። ይሰጣታል አይሰጣትም? ሁለተኛ ደግሞ ከዛፉ የሚገኘውንም ፍሬ መመገብ ትችል ነበር እና ዛፉ የሚሰጣትን ጥላና ከዛፉ የሚገኘውን ፍሬ ችላ ብላ ምንም ያላረጋትን ዛፍ ምን ምትቆረቁራለች። እና እንዲህ አይነት ሳይኮሎጂ አለ፣ የግንደ ቆርቁር ሳይኮሎጂ ማለት። ስለዚህ አንዳንድ ሰው ሌላ በጣም ብዙ የሚያገኛቸው ጥቅሞች እያሉ ግን በቃ ሲቆረቁር የሚውል ሰው አለ። እና እንዲህ አይነት ሰው በጣም የሚጠላ ይሆናል። ከንግግሩ የተነሳ ገና መናገር ሲጀምር ጀመረው ደግሞ ያስብላል። ስለዚህ እንዲህ አይነት ነገር ንግግራችን እንዳይደመጥ እንዳይሰማ ያደርገዋል ነው። ሌላው አማራሪ መሆን ነው። ሁሌ complain ማድረግ፣ አማራሪ ሁሌ complain ማድረግ ነው። ይሄም ንግግራችን እንዳይሰማ ያደርገዋል። ሁሌ አጥፊ፣ ሁሌ ይቅርታ ጠያቂ መሆን፣ ሁሌ አጥፊ፣ ሁሌ ይቅርታ ጠያቂ። ለምሳሌ እኔ አሁን ዛሬ አርፍጄ መጣሁና ይቅርታ ጠይቄያለሁ እንዴ? አልጠየቅኩም። እሺ ይቅርታ፣ በጣም ይቅርታ አደረጋችሁልኝ?
ግን ዛቻ ነው የሚመስለው በእውነት። እሺ አሁን ግን ይሄንን አሁን የተከታታይ ትምህርት እያስተማርኩ ቢሆን ነገም ስመጣ ስላረፈድኩ ይቅርታ አድርጉልኝ ብትሉ ብል ከዛ ይቅርታ matter ያረጋል። ከዚያ በኋላ ልምዱ ነው እሱ ይባላል። ግልጽ ነው ሐሳቡ። ስለዚህ የምንናገረው ነገር matter እንዲያደርግ ሁሌ ሁሌ ይቅርታ ጠያቂ መሆን የለብንም እና ይቅርታችንን በጣም ኃይል እንዲኖረው ሁሌ ይቅርታ ጠያቂ መሆን አያስፈልግም። ሁሌ ማጥፋት የለብንም። ካጠፋ ግን ይቅርታ ጠይቅ። ሌላ ውሸት ነው። ውሸት ነው። የማይታመንበት ነገር ወይም ሊታመን የማይችል ነገር ማውራት ከዚያ በኋላ ሰዎች ጆሮአቸውን ሰጥተው እንዳይሰሙን የሚያደርግ አንድ ሌላ በሽታ ነው። የመጨረሻው የግል አስተያየትና እውነታን ቀላቅሎ መናገር። የግል አስተያየትና dogmatism የሚሉት ማለት የግል አስተያየትና እውነታን መቀላቀል ማለት ምን ማለት ነው? አንዳንድ ነገሮች አሉ እኛ የሚመስለን ግን ያ ነገር የመሰለን ነገር fact ላይሆን ይችላል። ስለዚህ እኔ ይመስለኛል። ለምሳሌ እየሰማችሁ ነው። ይሄ ቤት ተሰርቶ አልቋል አይደል? ግን ባያልቅና ገና ጣሪያው ባይገጠምለት ክፍት ቢሆን ይሄ ህንፃ G+5 ይመስለኛል ብዬ ብናገር ይሄ ምንድነው? የኔ opinion ነው፣ መብቴ ነው፣ መስሎኝ ነው። ግን ይሄ ህንፃ G+5 ነው ብልስ already ያለቀ እኮ ነው። ፕላን ወጥቶለት ስንት ተብሏል? አልቆጠርኩትም። ስንት ነው? G+3 ነው። ያለቀ ጉዳይ ነው። ስለዚህ አንዳንድ ጊዜ አስተያየትንና እውነታን መለየት ያስፈልጋልና ብዙ ጊዜ የሚያጋጨን አስተያየትን ወደ እውነታ ስናመጣው ነው። እና እውነታ አስተያየት መሆን የለበትም፣ አስተያየትም ደግሞ ወደ እውነታ መምጣት የለበትም። በሃይማኖት ውስጥ በነገራችን ላይ በጣም ወደ መረረ ክህደት አንድ ሰው የሚገባው አስተያየት ሊሰጥ ይችላል እኮ በሆነ ጉዳይ ላይ፣ ግን ያ አስተያየት ከሆነ ስህተት ተብሎ ይታረማል። እና tolerate የምናደርጋቸው እኮ የቤተክርስቲያን አባቶች አሉ ማለት እንደ አስተያየት ተቆጥሮላቸው ማለት አንዳንድ ያቀረቧቸው ሐሳቦች በጣም ከትክክለኛው ትምህርት ጋር የሚጋጭ የሚቃረን ይሆንና ግን ያ ሐሳባቸው opinion ነው። ምንድነው? Opinion ነው፣ አስተያየት ስለሆነ በቃ ይታረማል። ሲያስቀምጡም እነሱ የተሻለ ምልከታና የተሻለ ትምህርት ካለ ታረማለሁ በሚል ትህትና ስለሆነ እንደ ክህደት እና ተመሮ አይወሰድባቸውም። ግን አንድ ሰው አስተያየቱን እንደ አቋም አድርጎ የሚወስደው ከሆነ ልክ እንደ አርዮስ ማለት አርዮስ አሁን በወልድ መወለድ ላይ የነበረውን አስተያየት ሃይማኖት አደረገው፣ ዶግማ አደረገው፣ አቋም አድርጎ ወሰደው። በዚያ ምክንያት ተወግዟል ነው። እና ሁል ጊዜ ከሰዎች ጋር የሚያጋጨን ከሃይማኖትም የሚያስወጣን opinion እና ዶግማ የሆነውን አለመለየት ነው። ስለዚህ አስተያየትን ከዶግማ ለይቶ ማየት ያስፈልጋል ነው። ሌላው በተቃራኒው ንግግራችንን ደግሞ በጣም ጉልበታም የሚያደርጉ ሰዎች የእኛን ንግግር እንዲሰሙ እንዲያደምጡ የሚያደርጉ ደግሞ ምክንያቶች አሉ። የመጀመሪያው ታማኝነት ነው። ታማኝ መሆን፣ ታማኝነት ወይም honesty ተብሎ ታማኝነት ነው። ስለዚህ በማናቸውም ንግግሮቻችን ውስጥ አንደኛ ያላመንበትን ነገር አለማውራት ነው። ካመንን ግን በምናወራቸው በማናቸውም ንግግሮቻችን ውስጥ ጥርት ያለና ቀጥተኛ መሆን አለበት። ንግግራችን የጠራና ቀጥተኛ መሆን ይጠበቅበታል። አለማወሳሰብ፣ ንግግራችንን አለማወሳሰብ። አንዳንድ ጊዜ አንዳንድ ሰዎች አሉ ተከፍተዋል፣ ሐሳባቸውን መግለጽ ይፈልጋሉ። ግን በቀጥታ መናገር ሰውየው በተለይ አስተያየት የሚሰጡበት ሰው አጠገባቸው ካለ ያን ሰው በቀጥታ መናገር ስለማይፈልጉ ቅኔ ለበስ የሆኑ ንግግሮች የሚያደርጉ ሰዎች የሉም። ግራ የሚገባችሁ አሁን ምን ለማለት ፈልጎ ነው የሰውዬ እንደዚህ የተናገረው እያላችሁ ግራ የምትጋቡበት ማለት እና ለአንድ ሰው መናገር ፈልገው ግን ለብዙ ሰው assignment የሚሰጡ ሰዎች አሉ። እኔ የተሰበሰበው በጣም ብዙ ሰው ይሆንና እኔን ለማለት ፈልጎ ነው፣ እኔን ነው፣ እኔን ነው ይላል ሁሉም ሰው። ስለዚህ እንዲህ መሆን የለበትም እና honesty በጣም ያስፈልጋል። አስተያየት ካለን ቀጥተኛ መሆን አለበት። ሁለተኛ ደግሞ ጥርት ያለ መሆን አለበት። ምንም ግራ የሚያጋባ መሆን የለበትም። ሁለተኛ honesty ምንን ያጠቃልላል? ወይም ታማኝነት ምንን ያጠቃልላል? ለቃላችን መታመን ያስፈልገናል። አንድ ሰው የተናገረው ቃል ያ ቃል አቋሙ መሆን አለበት። ከ gossip ወይም ከሐሜት ለመዳን አንደኛው በጣም ጥሩ መፍትሄ ምን መሰላችሁ? አንድ ሰው የሚናገረውን ነገር ስለ ሰው እንኳን ቢሆን የሚናገረውን ነገር ያመነበት መሆን አለበት። ምን ማለት ነው? ያ ሰውዬ መጥቶ እንዲህ እንዳልከኝ እኮ ነገሩኝ ሰዎች ብለኸኛል ሲለው አዎ ብያለሁ፣ አዎ ብያለሁ፣ ስላላገኘው ነው እንጂ ለአንተ ነገር በእርግጥ እንደዚህ ባይሆን ጥሩ ነው። ችግር ሲኖር መጀመሪያ መንገር ያለብን ማጋ ነው፣ ሰውየው ጋር ችግር አለበት ብለን የምናስበውን ሰው ሄደን በቀጥታ ያንን ሰው ነው እንጂ መውቀስ ያለብን፣ በተዘዋዋሪ ለሰው መልእክተኛ መላክ አይገባም። ግን እንደው ሁኔታው ሳያመቸን ቀርቶ እንኳን ያ ሰው በሌላ ሰው ቢሰማው መጥቶ ሲጠይቀን አዎ እንዲህ ተናግሬያለሁ ብሎ ማመን ያስፈልጋልና የሚያምታታ ሰው ካለ ይሄ ታማኝነት የለውም ነው። ስለዚህ ሰዎች ንግግራችንን እንዳያደምጡት ከሚያደርጉ ምክንያቶች መካከል አንደኛው ታማኝ አለመሆኑ። ስለዚህ ታማኝነት ንግግር በጣም እንዲደመጥና እንዲሰማ ተቀባይነት እንዲኖረው ያደርጋል። ሌላው ራስን መሆን ነው። ራስን መሆን ነው። ራስን መሆን ማለት በሰዎች አስተያየትና ሀሳብ ላይ አለመደገፍ። ብዙ ሰዎች ስለዚህ ጉዳይ ሀሳብ እየሰጡበት ነው ምናምን የሚል ሰው አለ። ገና ንግግሩን ሲጀምር ማንም እኮ የለም፣ ማንም እየሰጠበት አለ። ብዙ ሰዎች ስለዚህ ጉዳይ ያወራሉ ብሎ የሚጀምር ሰው አለ። ካመንክበት አንተ ራስህን ችለህ አይደል በራስ መንገድ አስተያየት መስጠትና ራስን መሆን፣ የነገሌም አስተያየት ነው እነገሌም እንዲህ ይመስሉ የሚሉ ይመስለኛል እንደዚህ ሳይሆን አይቀርም ማለት ይሄ ትክክል አይደለም ነው። ንግግራችን እንዳይደመጥ ያደርገዋል። ሌላው ከቅንነትና ከፍቅር መነሳት፣ የምንናገረው ንግግራችን ውስጥ ፍቅርና ቅንነት መኖር አለበት። ፍቅርና ቅንነት መኖር አለበት። ቅድም የነገርኳችሁ ነው። ቅዱስ ያዕቆብ ምን ይላል? ማንም ማንንም ተቆጥቶ የእግዚአብሔርን ጽድቅ ማሰራት አይችልም ይላል። ስለዚህ የሰው ልጅ ሌላውን ሰው ተቆጥቶ የእግዚአብሔርን ጽድቅ ማሰራት አይችልም። ቁጣ ከሆነ ማለት ብስጭት ከሆነ በብስጭትና በቁጣ ማንኛውንም ሰው መመለስ አትችልም። እና ብዙ ጊዜ እኛ ሰዎችን ማስተካከል የምንችለው ተቆጥተን ከፍቅር ውጭ ሆነን ይመስለናል። ያ ግን ትክክል አይደለም። እጽዋትን የሚያሳድገው ዝናብ ነው አይደለ? ነው አይደለም? ከሰማይ የሚወርደው ጠል እጽዋት ጋር ሲገናኝ ለእጽዋቱ ሕይወት ይሰጣቸዋል፣ ያድጋሉ፣ ይለመልማሉ። ግን ዝናብ ከሰማይ ሲዘንብ አብሮ መብረቅም አለ። ምንም አለ? መብረቅም አለ። ይሄ ከዝናብ ጋር አብሮ ዝናብ ሲዘንብ አብሮ የሚወጣ ነገር ነው ወይም የሚሰማ ነገር ነው መብረቅ። ለእጽዋት የሚያስፈልጋቸው ግን ከመብረቁና ከዝናቡ የትኛው ነው? ዝናቡ ነው። ዝናቡ ግን ሲመጣ አብሮ ምንም አለ? መብረቁም አለ። እና መብረቅ ብቻ ግን ሰማይ ላይ ቢኖር እና ዝናብ ባይዘንብ እጽዋቱ ማደግ ይችላሉ? መለምለም ይችላሉ? አይችሉም። እና አንዳንድ ጊዜ ሰዎችን ማስተካከል ፈልገን ግን መብረቅ ብቻ የምንሆን ሰዎች አለ። ቁጣ ብቻ ነው። ለምን እንዲያደረግክ አንተ እንደዚህ ነው ምናምን ቁጣ ብቻ። ስለዚህ ያ ቁጣ ሰውየውን ሊቀይረው አይችልም። መብረቅ ነው እያወረድክበት ያለው፣ ጠል የለም የወረደለት ማለት ግልጽ ነው ሐሳቡ። ተቀብሎ የሚለወጥበት ጥሩ ምክር የለህም። እየሰደብከው ነው ያለው፣ ጀጅ እያረከው ነው ያለው። ስለዚህ ሊሰማ አይችልም ነው። እና ከመብረቅ ውጪ ወደ ጠሉ መምጣት ያስፈልጋል። እና ከጠል ጋር ደግሞ መብረቅ ሊቀላቀል ይችላል አይደል? እየመከርን አይደል? መንገድ እያሳየን እንደዚህ ታረግና ምናምን ጥሩ ነው። እንዲህ አይነት ቁጣ ያስፈልጋል። ከዚያ ውጪ መብረቅ ብቻ መሆን ግን ማንንም አያዋጣም ነው። እና ሁልጊዜ ንግግራችን ውስጥ ፍቅርና ርህራሄ መኖር ይጠበቅበታል። እማንሰማቸው እኮ ስብከቶች አሉ አይደል? አሉ የሉ? ለምሳሌ የባህታውያን ስብከት የሚመቸው ሰው አለ እዚህ ውስጥ? በእርግጥ አስቸጋሪ አሁን ኮቪዱ ምኑም መጥቶ ስለተጫወተብን አይደል? እንዲህ አይነት ነገሮች በጣም ባህታውያን በተለይ የከተማ ባህታውያን በጣም የሚያፈሉ ናቸው። የባህታዊ ስብከት ለምንድን ነው የማይስማማችሁ? ቆማችሁ ስትሰሙት አይረብሻችሁም? ውስጣችሁ ለምንድን ነው የሚረብሻችሁ? አረ መልስ ስጡ። ለምን ይረብሻችኋል? እሺ። ስለዚህ ብዙ ጊዜ ፍርድ አለበት አይደል? አለበት የለበትም? አንተ ኃጢአተኛ መንዝራ ትውልድ ምናምን ይባል አስቸጋሪ ነን እኮ ኃጢአተኛ መሆናችን ጠፍቶን ነው አሁን እኛ ቤተክርስቲያን የምንመጣው። እየሰማችሁ አሁን እኔ ዛሬ ጀምረን እስክንጨርስ ድረስ እናንተ የንግግር ችሎታ የሌላችሁ ማታስተውሉ ምናምን ብል የለኝም ብዬ አምኜ ነው አይደል የመጣሁት? ነው አይደለም? አስታዋሽ አያስፈልግም። ለዚህ ነው። ከዛም ከዚያ ነገር እንዴት ትወጣለህ የሚለው ላይ ነው የምትፈልገው መስማት እንጂ የንግግር ችሎታ እንደሌለህ አይደለም። እና ብዙ ሰው ይሄ ነው ችግሩ። እና የማይደመጡበት ምክንያት እንደ አይነት ስብከት ሰባኪዎች እንግዲህ አቡነ ጎርጎርዮስ ገበሬ አስደንግጥ ሰባኪዎች ይሏቸዋል። እና ምክንያቱም ዘዋይ አካባቢ ነው አቡነ ጎርጎርዮስ የኖሩት። ዘዋይ አካባቢ እሳቸው ከመሄዳቸው በፊት ወደ 70 ምናምን የሚሆኑ ባህታውያን ገብተው ነበር። እና ከገቡ በኋላ ግን ገዳሙ ውስጥ ከመኖር ይልቅ ከተማ ለመዱና ወደ ከተማ ወጥተው እንደፈለጉ ይኖራል። ከዚያም ያው የእርሻ ቦታም እንዲያርሱ ምናምን ስለሚጠበቅባቸው ልክ የእርሻ ጊዜ የመከር ጊዜ ሲደርስ ሰብል ማፍራት ሲጀምር ማለት ቤተ ክህነቱ መጥቶ ስለሚጠይቃችሁ የታለ የሰራችሁት ያፈራችሁት የታለ ስለሚላቸው ወደ ከተማ ወደ መንደር ውስጥ ይገቡና መስበክ ይጀምራሉ። የሰማችሁ ነው። የመከር ጊዜ ሲደርስ እና ይገቡና አንተ ኃጢአተኛ ሕዝብ እሳት ከሰማይ ወርዶ ምን ሊያደርግ ነው? ሊበላ ሊያጠፋ ነው። እና ንስሐ ግባ፣ መምህሮቻችሁን የሚያግዟችሁን የሚያስተምሯችሁን ሰዎች መርዳት አለባችሁ እያሉ ከየገበሬው ምን ይሰበስባሉ? እህል ይሰበስቡና ወስደው ይኸው አመቱን ሙሉ ሰርተን ለፍተን ያፈራ ነው ብለው ያስገቡ ነበርና ገበሬ ያስደንግጥ ስብከት እንዲህ አይነት ስብከት ነው። ሊበላህ ነው እያልክ እያስፈራራ ከኪሱ ገንዘብ ማውጣት ማለት እና እንዲህ አይነት ስብከት አይጥመንም። ምክንያቱም ስለሚያስፈራራ ነው። ውስጡ ፍቅርና ርኅራኄ ስለሌለ ማለት። በጣም ብዙ የሚነገሩ ትንቢቶች ምናምን አሉ። እነዚህ ትንቢቶች ያለመቀበል መብት አለ፣ እንዳትቀበሉም ጤነኛ ስላልሆነ። ምክንያቱም ትክክለኛው ከእግዚአብሔር በኩል የሚመጣው መልእክት ውስጡ ፍቅርና ርኅራኄ ያለበት። ስለዚህ እግዚአብሔር ላጠፋችሁ ነው ሲል ከተመለሳችሁ ግን እምራችኋለሁ የሚል ደግሞ መውጫ በር አለው እንጂ ንስሐ ብትገባም ባትገባም ብትቆርብም ባትቆርብም ብትመለስም ባትመለስም እጨረግድሃለሁ ካለ ይሄ እግዚአብሔር አይደለም። እግዚአብሔር አይደለም። ሁል ጊዜ ተናጋሪነት በጣም ጉልበት እንዲኖረውና ተሰሚነት እንዲያገኝ ከርኅራኄና ከፍቅር የሚወለድ አይነት ንግግር መሆን ይጠበቅበታል። አርትዖተ ልሳን አምስት ክፍሎች እንዳሉት ይናገራሉ። አምስት ክፍሎች አሉት። በጣም ዋና መሰረታዊ የሚባሉት ሶስት ስለሆኑ እሱን ብቻ ልንገራችሁና እንጠቀልላለን። አምስት ክፍሎች አሉት። የመጀመሪያው የዝግጅት ክፍል ነው እና invention ብሎ ይጠራዋል አርስቶትል። ያው እንግዲህ አብዛኛው የፍልስፍና ከዛ ወደዚህ የተቀዳ ሐሳብ ስለሆነ Christianize የሆነውን ነገር ነው የምነግራችሁ። እኔ ወደ ቤተክርስቲያን ካስገቡት በኋላ ያስተማሩትን ነው የምነግራችሁ። ግን ዞሮ ዞሮ ምንጩ ከዛም ይሆናል አንዳንዴ። እና የመጀመሪያው invention ንግግራችንን የምናዘጋጅበት ወይም የንግግር የዝግጅት ክፍል ነው እና ይዘቱ ላይ የምንጨነቅበት ክፍል ነው። እዚህ ላይ ሶስት በጣም መሰረታዊ ነጥቦች አሉ። ሶስት መሰረታዊ ነጥቦች አሉ። ንግግርህን ስታዘጋጅ ሶስት መሰረታዊ ነጥቦች አሉ። የመጀመሪያው ደረጃ ethos ይባላል። Ethos ተብሎ ይጠራል። Ethos ማለት የግሪክ ቃል ነው። ቃሉ ሐሳቡ ምንድነው? የሚሰማን ሰው እምነቱን በእኛ ላይ መጣል አለበት። አሁን በጣም ብዙ ሰዎች ይናገራሉ፣ ግን ከብዙ ሰዎች መካከል ለምንድን ነው የሚሰማ ሰው አንተ የሚመርጥ? ምክንያት መኖር አለበት እኮ አይደል? ስለዚህ የሚሰማን ሰው እኛ ላይ እምነቱን እንዲጥል ለምን አንተም መስማት እንደሚያስፈልገው ምክንያት ማቅረብ አለብህ፣ ማሳወቅ ማለት። ለምን አንተ መስማት እንደሚያስፈልገው ምክንያት ማቅረብ ማሳወቅ ይጠበቅብሃል። ስለዚህ የመጀመሪያው አንድን ነገር ለመናገር ስትዘጋጅ ማሰብ ያለብህ ለምንድን ነው ይህንን ንግግር እኔ የምናገረው፣ ሰዎች ደግሞ በምን ምክንያት ነው እኔን አምነው የሚሰሙኝ የሚለውን እሱ ላይ በደንብ ማሰብ ይጠበቅብሃል። ይሄ ማለት ምን ማለት መሰለህ? ለምሳሌ አንድ ሰው መጥቶ ከመንገድ ያገኛችሁት ሰው መጥቶ እንደዚህ የሚባል መድኃኒት እየወሰድክ ነው፣ እሱም መድኃኒት እንዳትወስድ ቢቀርብህ ይሻላል ቢልህ ምንድነው የምትጠይቀው? ምንድነህ አንተ አይደል? ዶክተር ነህ አይደል? የሕክምና ትምህርት ተምረሃል፣ ፋርማሲስት ነህ፣ ምንድነህ ብለህ ትጠይቀዋለህ። ምክንያቱም ያንን ምክር ለመምከር የሚያበቃው ምኑ ስለሆነ ሙያው ዝግጅቱ ምናምን ስለሆነ። እና ብዙ ጊዜ ሲመክሩንም እንግዲህ እኔ ካለኝ ቆየት ካለ የሙያ ልምድ አንጻር እንደዚህ አይነት ነገሮችን ባታደርጉ እመክራለሁ ይላል። ምክሩን በጣም ጠንካራ የሚያደርገው ይህ ሰውዬ የምን ልምድ ነበረው? የብዙ ዓመት ሙያ ልምድ ነበረው። እና ደግሞ እናትና አባቶቻችን ደግሞ ሲመክሩን ልጄ እንዲህ እንዲህ ማድረግ ጥሩ አይደለም፣ በእድሜ ያገኘሁትን ልምድ ተወውና ቢያንስ ግን አባት ነኝ እወድሃለሁ። እየሰማችሁ ነው። ስለዚህ እነዚያን ሰዎች እንድናደምጣቸው ከሚያደርጉ ምክንያቶች ውስጥ አንደኛው የእድሜ ልምድ አለ፣ ግን ደግሞ ትዕቢተኛ ስለሆነን እኛ የተሻለ እናውቃለን ብለን ስለምናስብ እሱን ተወውና ያንተን መጎዳት ማልወድ ምንድን ነኝ? አባት ነኝ፣ የምወድህ አባት ነኝ። ስለዚህ እኔም መስማት ማድመጥ አለብህ ብለው ይነግሩናል ነው። እነዚህ ነገሮች በጣም ቀላል ምሳሌዎች ናቸው። አንድ ሰው ንግግሩን ሲያደርግ ለዚያ ንግግር እንዲታመን የሚያደርገውና ሰዎች ለምን ይሰሙታል የሚለው ምክንያት አስቀድሞ መናገር ይጠበቅበታል። ይሄ ethos ይባላል። ሁለተኛው logos ነው። እና ethos ላይ በጣም የሚያስገርማችሁ ለምሳሌ እኛ ሀገር ውስጥ አንድ የሚሮጥ ሰው ሯጭ፣ ጎበዝ ሯጭ የሆነ ሰው የፀጉር ቅባት ማስታወቂያ የሚሰራ፣ የምትሮጥ በጣም ጎበዝ የሆነች ሴት የፀጉር ቅባት ማስታወቂያ ልትሰራ ትችላለች። እና የሚያገናኘው ነገር አለ የለም? በጣም ጎበዝ ሯጭ ከዚያም ጥሩ የፀጉር ቅባት ማስታወቂያ፣ እየሰማችሁኝ ነው? ምንድን ነው የሚያገናኘው ነገር አለ? የሚያገናኘው ምንም የሚያገናኘው ነገር የለም። እና concept ኡ ብዙ እኛ ጋር አልመጣም ማለት ነው። እና አንድ ሰው የሚታመነው በዚያ ጉዳይ ላይ የሆነ አይነት ስራ ሲሰራ ወይም አሁን ለምሳሌ የሚሮጥ ሰው ስለ ጫማ ቢያስተዋውቅ ጥሩ ነው አይደል? ጥሩ ነው፣ ይሄ ጫማ አይቆረቁርም አይደል? እኔ ሮጬ ስንተኛ ወጣሁበት ሊል ይችል ይሆናል። እና ሯጭን ከፀጉር ቅባት ጋር ምንም የሚያገናኘው ነገር የለም በእውነቱ። ወይ በቅባት አማካኝነት ነው ምግብ ምበላው ካልሆነ። ሁለተኛው ሎጎስ ይባላል። ሎጎስ ሁለተኛው ሎጎስ ይባላል። ሶስተኛው ፓቶስ ተብሎ ይጠራል። ሶስቱንም በአንዴ ነግሬያችሁ ነው። ሎጎስ የሚባለው እንግዲህ ሎጎስ የሚለው ቃል ከ logic ጋር ይቀራረባል አይደል? ስለዚህ ሎጎስን እንደ ምክንያት አድርጋችሁ ሰዱት። ሎጎስ የሚለው በአመክንዮ ወይም በምክንያት የመሞገት አቅም ነው። ስለዚህ አንድን ጉዳይ ስናቀርብ የምናቀርበውን ጉዳይ የምናስረዳባቸው ምክንያቶች በጣም ጠንካራ መሆን ይጠበቅባቸዋል። በጣም ጠንካራ። ስለዚህ ስንዘጋጅ ርዕሰ ጉዳዩን አዘጋጀን። ከዚያም ለዚያ ርዕሰ ጉዳይ እኔ ለምንድን ነው እምሰማ ተናጋሪ ሆንኩት የሚለው ምክንያት አዘጋጀን። ሶስተኛ ደግሞ ያን ርዕሰ ጉዳይ የምናስረዳባቸው ደግሞ አመክንዮች፣ reason ኦች፣ logic ኦች በጣም ጠንካራ መሆን ይጠበቅባቸዋል። ስለዚህ ሎጎስ ቀጥሎ የሚመጣ ነገር ነው ማለት ነው። ሎጎስ ቀጥሎ የሚመጣ ነገር ነው። ሰዎችም ደግሞ እኛን ለማመን የተናገርነው ንግግር ለመቀበል የሚጠይቁን ተከታታይ የሆኑ ጥያቄዎች አሉ። ለምሳሌ እንዲህ እንዲህ ብለን ስንናገር ማስረጃ አለ ይላሉ። ምን አለ? ማስረጃ አለ ወይ ብለው ይጠይቃሉ። ማስረጃ አለ የሚለው ጥያቄ በራሱ ምክንያታዊ መሆን እንዳለብን የሚያስረዳ ነው። ምን ያህል እውነት ነው የምትናገረው ይላል። እነዚህ መመርመሪያ ጥያቄዎች አንድ ሰው የሚናገረው ንግግር በደንብ በምክንያት ማጠንከር እንዳለበት የሚያሳይ ነው። ሶስተኛው ፓቶስ ይባላል። ሶስተኛው ፓቶስ ይባላል። ይሄ ደግሞ ከ emotion ከስሜት ጋር የሚያያዝ ነው። ስለዚህ ንግግር ካደረግክ በኋላ የሚሰሙን ሰዎች ምን አይነት ስሜት ነው እንዲሰማቸው ማድረግ የምትፈልገው? የሚሰሙን ሰዎች ምን አይነት ስሜት እንዲሰማቸው ማድረግ ትፈልጋለህ? እንዲያለቅሱ ነው? እንዲስቁ ነው? እንዲያዝኑ ነው? እንዲጸጸቱ ነው? ምን እንዲያደርጉ ነው የምትፈልገው? መቼም በቤተክርስቲያን ስብከት የሚሰብክ ሰው ካለ እንዲስቁ ብሎ ስብከት አያዘጋጅም። ይዘጋጃል? ለሳቅ የሚሆን ስብከት ስለሌለ ማለት። ለለቅሶ ግን የሚሆን ስብከት አለ። ለማዘን የሚሆን ስብከት አለ። ሰው ወደ ራሱ እንዲመለከት የሚያደርገው ማለት። ሌላ ደግሞ ለመጽናናት የሚሆን ተስፋ የሚሆን ስብከት አለ። ስለዚህ ለመጽናናትና ለተስፋ የሚሆን ስብከት አለ። ስለዚህ የስብከቶቻችን መጨረሻ ውጤት እዚህ ላይ ነው የሚለካው ማለት እና ምንተ ንግበር የምናሰኝበት የመጨረሻው ክፍል ነው። ምንተ ንግበር የምናሰኝ፣ ምን እናድርግ የምናሰኝበት ማለት ያ ሰው እንዲቆጨው፣ እንዲናደድ፣ ከዚህ በኋላ ክፋትን እንዲጠላ፣ መጥፎነትን እንዲጠላ የምናደርግበት፣ እንዲያዝን እንዲጸጸት የምናደርግበት ነው እና የፓንቶስ ተብሎ ይጠራል። እና ንግግራችን እነዚህን ሶስቱን ነገሮች በይዘት መያዝ እንዳለበት ይናገራሉ። ሌላው arrangement ነው። Arrangement መሰደር ማለት። ስለዚህ ይዘቱን በደንብ መረጥክ፣ እነዚህን ሶስቱን ነገሮች አየህ፣ ከዚያም arrange ማድረግ አለብህ የምትናገረውን ነገር። Arrangement ኡን ልንገራችሁ። ይሄ ንግግሮቻችን ውስጥም ቢኖር ጥሩ ነው። የሚሰብክ የህዝባዊ ንግግር የሚያደርግ ብቻ ሳይሆን ከሰዎች ጋርም communicate ስናደርግ የሆነ flow ቢኖረው ጥሩ ነው ንግግራችን። እና መጀመሪያ መሰደሩ ላይ መጀመሪያ ርዕሰ ጉዳይ ማስተዋወቅ፣ ርዕሰ ጉዳይ ማስተዋወቅ፣ ሁለተኛ ያነሳነውን የሐሳብ ጭብጥ ወይም ደግሞ ጥንካሬውን ማስረዳት። ሐሳቡ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ የሐሳቡን ጭብጥና ጥንካሬ ማስረዳት። ሶስተኛ ደግሞ ሐሳብ እስከሆነ ድረስ የሆነ የሚቃረነው ወገን አይጠፋም። እኛ የምናነሳው ሐሳብ የሆነ ተቃርኖ ያጋጥመዋል። በእኛ ጊዜ ወይም እኛ እያቀረብን ላይነሳ ይችላል። ግን የሐሳብ ተቃርኖ ስላለው ለዚያ ተቃርኖ የሚሆን ምላሽ ደግሞ እንዲህ እንዲህ አይነት ጥያቄዎች ይነሳበታል፣ እንዲህ ይሆናል። ግን እንዲህ አይነት ጥያቄዎች በዚህ መንገድ ልንረዳቸው፣ እንዲህ ብለን ልንመልሳቸው እንችላለን ብለን ተቃርኖን የምናስረዳበት ምላሽ እንሰጥና መጨረሻ ላይ conclude እናደርጋለን፣ እንጠቀልልና እንዘጋዋለን። ስለዚህ ይሄ ማደራጀት ወይም ደግሞ መሰደር ይባላል። የመጨረሻው ማቅረብ memory ነው የሚሉት እነሱ። እንግዲህ ማስታወስና ማቅረብ ነው። Deliverance ወይም ማቅረብ፣ deliver ማድረግ እና ማስታወስ። ለማቅረብ ማስታወስ ያስፈልጋሉ። ስለዚህ አንድ ሰው ንግግር ሲያደርግ እነዚህን ሁለቱን ከለያየናቸው ማድረግ አለበት። ከዚያ በኋላ መጨረሻ ላይ ማቅረብ ነው የሚቀረው። ስለዚህ ሲያቀርብ በተቻለው መጠን አንደኛ ማስታወስ አለበት። ማስታወስ ራሱን ችሎ ሌላ ስልጠና ስለሆነ በሰፊው አንመለከተውም። ግን ለማስታወስ የሚረዱን ቴክኒኮች አሉ። አሁን በጣም ብዙ ሰው የሆነን ጉዳይ ያዘጋጅና ከዛም ያዘጋጀው ጉዳይ ወረቀቱ ላይ ብቻ ከሆነ ያለው ወይም PowerPoint ኡ ላይ ብቻ ከሆነ ያለው ያንን ነገር የሚያቀርበው PowerPoint ኡን እያየ እያነበበ ስለሆነ የሚሰሙን ሰዎች ታጣለህ ማለት focus ማድረግ ያቆማሉ አንተ ላይ። ስለዚህ በተቻለ መጠን ያን ጉዳይ ከማቅረባችን በፊት በደንብ internalize ማድረግ ያስፈልጋል። ከራሳችን ጋር ማዋሃድ፣ እንዴት ማስታወስ እችላለሁ ብሎ ማሰብ የማስታወስ ችሎታን ትንሽ ከፍ ማድረግ ይፈልጋል። እና በጣም ጥሩ ጎበዝ ተናጋሪ የሚባለው አንድ ሰው የተዘጋጀ ሰው ነው። ዝም ብሎ ከመሬት ተነስቶ ማንኛውም ሰው ጥሩ ንግግር ሊያደርግ አይችልም። ስለዚህ ንግግሩ የዝግጅት ንግግር ነው። ሲዘጋጅ ግን መጀመሪያ በጣም ብዙ ጊዜ እየመላለሰ ተጠቅሞታል። ስለዚህ ያን ለማስታወስ ያን ናገረውና ለማስታወስ የሚረዱ ቴክኒኮች አሉ። ለምሳሌ የ memory palace የሚባል አለ። ግን አሁን ጊዜ ስለሌለን ምንም እሱን የምናነሳው አይሆንም። Memory palace ማለት ሁል ጊዜ የማናውቃቸው ለእኛ አዲስ የሆኑትን ነገሮች ከምናውቃቸው ነገሮች ጋር ማያያዝ ማለት ነው። ለምሳሌ የማታውቋቸውን አዳዲስ ሀሳቦች፣ ዛሬ የሰማችኋቸው አዳዲስ ሀሳቦች ካሉ እነዚያን አዳዲስ ሀሳቦች ከምታውቋቸው ነገሮች ጋር ማድረግ። ለምሳሌ memory palace ማለት ለምሳሌ ቤት ለአንተ palace ነው አይደለ? ነው አይደለም? ነው አይደለም? ጨርሰናል። ይሄ ብቻ ነው አይደለም? ነው። ስለዚህ ወደ ቤት ስትገባ መጀመሪያ የምታየው ምን እንደሆነ ታውቃለህ። ሳሎንን ታውቃለህ፣ ታውቃለህ፣ kitchen ኑን ታውቀዋለህ። ስለዚህ ምን አድርጉ ይባላል? ማስታወስ ማለት ልክ ወደ ቤት እንደመግባት ነው። ወደ ቤት ስትገባ እነዚህ አዳዲስ የሰማሃቸውን ነገሮች አስቀምጣቸው። ለምሳሌ ይሄኛውን idea ሶፋዬ ላይ የሰማችሁ ነው። ስለዚህ ሶፋን ስትመለከት ምንድነው ትዝ የሚልህ ማለት ምንድነው ትዝ የሚልህ? ያን idea ነው ትዝ የሚልህ። ሌላውን ደግሞ ቲቪ ማስቀመጫው ላይ፣ ሌላውን አልጋህ ላይ፣ ሌላውን የሆነ ዕቃ መስቀያ ካለ እሱ ላይ ሰቀልኩት። እንዲህ እንዲህ ብለህ ጭንቅላት ውስጥ የምታውቀው ቤት ውስጥ የማታውቃቸውንና አዲስ የሆኑ ሀሳቦችን ሰቅለህ ታስቀምጣለህ። ስለዚህ ያን ጉዳይ ማውራት ስትጀምር ወደ ቤት ነው walk እያረክ ያለው ማለት ነው። እየሰማችሁ ነው። ስለዚህ ወደ ቤት walk ስታደርግ መጀመሪያ ስትገባ ሶፋን ስታይ፣ ሶፋውን ስትመለከት ምን ትዝ ይልሃል? ሶፋ ላይ ያስቀመጥከው idea ማለት። ከዛም ሌላውን ዕቃ ስትመለከት እንዲህ ሳይቋረጥ ቶሎ ቶሎ ያስታወስክ ንግግር ማድረግ ትችላለህ ለማለት ነው። ስለዚህ በጣም ባጭሩ አርትዖተ ልሳን ይሄን ይመስላል። በጣም ሰፊ የዓመት የ2 ዓመት ኮርስ ነው በጥንቱ ጊዜ። አሁንም የሚሰጥባቸው ዩኒቨርሲቲዎች አሉ። ግን በጣም ባጭሩ እንደው ከርዕሰ ጉዳዩ ጋር ለማስተዋወቅ ግን ይህን ይመስላል። የሰማነውን በልቡናችን ያሳድርብን።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ